ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። በዕለቱ ጉዳዮች ላይ በማተኮር የተለያዩ መረጃዎችን ወደ እናንተ የምናደርስበት፣ በአንዳንዶቹ ላይ ደግሞ አስተያየት የምንሰጥበትን መሰናዶ ይዘን ቀርበናል። ከገለታው ዘለቀ ጋር አብራችሁ እንድትሆኑ ግብዣችን ነው። መልካም ጊዜ። ገለታው በጣም አመሰግናለሁ። እንደምን ዋልክ፣ እንደምን አረፈድክ። ከአንከር ሚዲያ ዝግጅት ክፍል የመረጃ ክፍለ ጊዜያችንን ይዘን ቀርበናል። በተለያዩ ርዕሰ ጉዳዮች ላይ እናተኩራለን። መረጃ በመስጠት ነው የምንጀምረው። በአማራ ክልል በተለያዩ አካባቢዎች የህልውና ተጋድሎ ተጠናክሮ ቀጥሏል። በዛሬው ዕለት በጎንደር በሰሞኑን ሲደረግ እንደነበረው ባለፉት 2 ሳምንታት ወዲህ በሰሜን ጎንደር፣ ምዕራብ ጎንደር፣ ማዕከላዊ ጎንደር እና እንደዚሁም በተለያዩ የጎንደር አካባቢዎች ከፍተኛ የሆነ የህልውና ተጋድሎ በመደረግ ላይ ይገኛል። አገዛዙ ክረምት ከመግባቱ በፊት የፋኖ ኃይሎችን እደመስሳለሁ የሚል መጠነ ሰፊ ጥቃት መክፈቱን ተከትሎ በተለያዩ አካባቢዎች የፋኖ ኃይሎችም ከመከላከል አልፎ በመልሶ ማጥቃት በአገዛዙ ሰራዊት ላይ ከፍተኛ ኪሳራ እያደረሱ እንዳለ ነው የሰማነው። ዛሬ በጎጃም ላልተወሰነ ጊዜ ገደብ ተጥሏል። የተሽከርካሪዎች ገደብ መጣሉ ይታወቃል። በዚህ መሰረት በጎጃም በማንኛውም ቦታ ተሽከርካሪዎች መንቀሳቀስ እንደማይችሉ ነው የተገለጸው። በባህር ዳር አቅራቢያ በመራዊ፣ በቢኮሎ፣ በእንደነዚህ አካባቢዎች ከፍተኛ ውጊያ እየተደረገ እንዳለ ነው እየሰማ ነው። ገለታ ውስጥ በአማራ ክልል ስላለው ተጋድሎ የተወሰነ ነገር ብንል ጥሩ ነው። ክረምት ከመግባቱ በፊት የፋኖ ኃይሎችን አጠናቅቃለሁ ደምስሼ ብሎ የዘመተው የአገዛዙ ሰራዊት እውነት ለመናገር መሬት ላይ ያለውን ሀቅ ነው የምንናገረው። ምናልባትም ትግሉን ስለምንደግፈው በሚል ብቻ አይደለም፣ ትክክለኛው መረጃ ለሕዝብ መድረስ ስላለበት ነው። ከፍተኛ ኪሳራ እየደረሰበት ይገኛል አገዛዙ። እንዴት አየው? የመጨረሻ በሚል በርካታ ጊዜያት ሙከራ አድርጓል። አንደኛውም የተሳካ አይደለም። አንደኛ ዓመቱ ትግሉ ምናልባትም ከአንድ ወር በኋላ አንድ ዓመት ይደፍናል። ገለታው ምን ማለት ይቻላል?
አመሰግናለሁ መሳይ፣ እንደምን ዋልክ፣ እንደምን አደርክ። የአማራ ህዝብ ትግል እንግዲህ በአጠቃላይ የኢትዮጵያን ትግል በያለበት እጅግ ከፍተኛ የሚባለው በዓለም ላይ ትልቁ ትግል የህልውና ትግል፣ የሀገርም ህልውና እንደ ብሔርም ደግሞ የህልውና ትግል ላይ ነው ያለው። በአማራ በኩል ያለው እንቅስቃሴ እንግዲህ ትንሽ ባህሪውም በጣም ለየት ያለ ነው፣ ሰፋ ያለም ደግሞ base ያለው ነው እና I think አታጋዮችም የአማራም ህዝብ አንዳንድ በተለይ በትኩረት ሊያያቸው የሚገባቸው ነገር ያሉ ይመስላል። በአጠቃላይ ግምገማችን መሳይ፣ ይህንን ያነሳሁት ለምንድን ነው? የአብይ አህመድ እኔ ጦርነቱ ቶሎ የሚጠናቀቅ ይፈልጋል ብዬ ሁሉ አላምንም። ረጅም ጊዜ በህዝብ እንዲደቅ ነው የአካባቢ በኢኮኖሚ በጣም እንዲደቅ በኑሮውም በጣም እንዲጎሳቆል እና እንዲደቅ የመፈለግ አዝማሚያ ያለው ነው የሚመስለው። ይሄ ደግሞ ረጅም ጊዜ ለመግዛት ድሃ ሲሆን አንድ ህዝብ በጣም ሲጎሳቆል ያው የመብት ጉዳይ አያነሳም፣ ዝም ብሎ ይኖራል እና እንደዚህ አይነት ነገር ልክ ትግራይን ድቅቅ እንዳደረገው አይነት እንትን እቅድ ያለው ነው የሚመስለው። አካባቢውን ዝም ብሎ የጦርነት ቀጣና አድርጎ ማቆየት፣ መክበብ፣ ሰጭ ማድረግ እንደዚህ አይነት ነገር ያለበት ይመስላል እና አታጋዮች የአማራ ህዝብም አሁን ማሰብ ያለበት ትግሉን ማፋጠን አለበት መሳይ። አሁን የዚህ የአማራ ትግል ባህሪ ሁለት ነገሮች አሉት እንደምናየው መሳይ። አንደኛው ሰፊ የቆዳ ሽፋን ነው በአንድ ጊዜ የሸፈነው። ብዙ ጊዜ ትግሎች ሲባል እንግዲህ አንድ መስመር ነው የሚይዙት፣ የተወሰነ ጎዳና ነው የሚኖራቸው። ከአንድ ወረዳ ከአንድ ቀበሌ ይነሳሉ። በዛ አካባቢ ያለውን ወደ ማዕከል እስኪደርሱ ድረስ ያለውን የመኪና መንገድ ይዘው በዛ አካባቢ ያለ እንቅስቃሴ ነው የምታየው። የአማራ ትግል እንደዛ አይደለም። ወሎ በለው፣ ጎጃም በለው፣ ጎንደር በለው፣ ወረዳ በለው፣ ዞን በለው፣ ቀበሌ በለው በሙሉ በዚህ ከባቢ ውስጥ ነው ያለው። በጣም ሰፊ የሆነ ነው። ስለዚህ ይሄ ደግሞ የሚቆይ ከሆነ እንደዚህ አይነት ትግል ሲቆይ እንትኑም ብዙ ነው፣ ተጽዕኖ ብዙ ነው። በማህበራዊ ጉዳይ፣ በአገልግሎት ላይ፣ በትምህርት ጉዳይ ላይ፣ በሕክምና ጉዳይ ላይ በጣም ሰፊ ኪሳራ በዛ ህዝብ ላይ ያመጣል። ትምህርት አሁን በጣም ስንት ሺህ ትምህርት ቤት ነው የተዘጋው።
ህፃናት አሁን 9 ሚሊዮን እንደ ባለፈው መሳይ የዩኒሴፍን መረጃ እንዳየነው ወደ 9 ሚሊዮን የሚጠጉ ኢትዮጵያውያን ህፃናት ትምህርት ቤት አልሄዱም ከሚባለው ውስጥ እጅግ ብዙ ትግራይና አማራ ክልል ውስጥ ያሉ ናቸው። ስለዚህ ይሄ ትግል መቆየት የለበትም ለማለት ነው ይሄን ያመጣሁት። ሌላው ደግሞ የሽምቅም ውጊያ ባህሪም ስላለው ረጅም ጊዜ ከቆየ ተጽዕኖ በተለይ አሁን አይደለም የምናየው። አሁን የትግራይ ኪሳራ ያየነው ጋብ ሲል ነው፣ ሲያባራ፣ ጦርነቱ ሲያባራ እጅግ በጣም ሰብአዊ ኪሳራ የማያንሰራራበት ጊዜ ክልል ደርሶ ነው ያየነው። እና አማራ ክልል በዚህ ሁኔታ ውስጥ እንዳይቆይ ፋኖ በፍጥነት አደረጃጀቱን ማስተካከል እና ይሄ አንድ ወጥ የሆነ አደረጃጀት ፈጥሮ ዋና ዋና የፖለቲካ ዋና ዋና የክልሉን የፖለቲካ ተቋማት ከተሞችን በመቆጣጠር ያንን አካባቢ ነፃ ማውጣት ያለበት ይመስለኛል መሳይ quickly። ይሄ አንድ ትልቅ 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 ስራ መሆን ያለበት ይመስለኛል። እና እንዲህ እንዳይቆይ ነው እኔ ስጋቴ። እንዲህ ከቆየ ዞሮ ዞሮ የሚጎዳው ህዝብ ነው እና ብይ ግድ የላቸው በጦርነት ቆና ቀጣና ውስጥ በመሆኑ ሀገሪቱ ሀሳብ ይገባቸዋል ብሎ ማሰብ ሞኝነት ነው። እንደውም ዘና ነው የሚሉት ወደ ፓርቲ።
ምናልባት ገለታው እዚህ ላይ የሚነሳ መከራከሪያ አለ። እንግዲህ አሁን ትምህርትም ሆነ ሌሎች አንተ የጠቃቀስካቸው ኪሳራዎች፣ ጉዳቶች ከህልውና ትግል አንጻር ስታየው የት ነው ቦታቸው የሚል ነው። ህልውናውን ያጣ፣ መኖር ያልቻለ፣ በህይወት መቆየት ያልቻለ ማህበረሰብ በአሁን ሰዓት ስለ ትምህርት የሚጨነቅ አይደለም። መጀመሪያ መኖር አለበት። ስለዚህ እነዚህ ኪሳራዎች የትኛውም ያህል የከፉ ቢሆኑ የህልውናውን ትግል ለማረጋገጥ የሚደረገው ትግል ግን ተጠናክሮ መካሄድ አለበት የሚል አቋም አላቸው። አንተ ያልከውን በብዙ መስማማት ይቻላል። ትግሉ ማጠር አለበት። በትንሽ መስዋዕትነት ድሎች መገኘት እንዳለባቸው ይታመናል። ለዚህ ስትራቴጂዎች ተነድፈው መካሄድ እንዳለባቸው ይታወቃል። ግን አሁን በአገዛዙ በኩልም የሚባል ነገር አለ። ትምህርት ቆመ፣ ቱሪዝም ተዳከመ፣ ክልሉ ተራቆተ በሚል ማህበረሰቡ ለፋኖች ድጋፍ እንዳይሰጥ፣ የህልውና ትግል ውስጥ እንዳይገባ፣ ቁሳዊ ነገሮች ላይ ትኩረት እንዲያደርግ የሚያስችልም ነገር አለና ከዛ መጠንቀቅ የሚያስፈልግ ይመስለናልና እንደው ከዛ አንጻርስ እንዴት ይታያል ነው። ከስትራቴጂ አንጻር ፋኖች የራሳቸው እቅድ ይኖራቸዋል፣ የራሳቸው ተልዕኮ፣ በራሳቸው መሬት ላይ የሚያነቡትን እነሱ ነው የሚያውቁት። እዛ ውስጥ ገብቶ ጥልቅ የሆነ አስተያየት መስጠት ሊከብድ ይችላል። ግን አንተ ያልከውን ጉዳትና የህልውና ተጋድሎን እንዴት አጣጥሞ ወደፊት ማራመድ ይቻላል የሚለው ላይም በደንብ መሰራት ያለበት ይመስለኛል።
ያ መሳይ፣ ምንድነው ያነሳሁት እኔ ህልውና ጥያቄ ነው፣ የአማራ ጥያቄ ቅድም ያነሳ ነው ማለቴ ነው። እና ይሄ የህልውና ትግል ደግሞ ህብረተሰቡ በጣም በጦርነት ከባቢ ውስጥ ከቆየ ያው ዞሮ ዞሮ ለህዝቡ አይደለም ለአማራ ህዝብ አይደለም የምንታገለው፣ ተጎዳ ነው። ቆይ በዚህ ከባቢ ውስጥ ብዙ ከቆየ ሽፋን አለው እንግዲህ ሰፊ የሆነ ህዝባዊ መሰረት ያለው ትግል ነው አማራ ክልል ውስጥ ያለው ብሎ የተወሰኑ ሰዎች ብቻ የሚታገሉበት ፖለቲካ ትምህርት ብዙ ህዝቡን የምታስተምረው የምታነቃው አይነት አይደለም። ገበሬው ታጥቆ ተነስቷል። ህዝቡ እንዳለ ታጥቆ ተነስቷል። እና ይሄንን አደራጅቶ አደረጃጀት ፈጥሮ አንድ ወጥ እዝ ፈጥሮ በፍጥነት ማጠር አለበት ነው የኔ ትግሉ ማጠር አለበት። ብዙ ዋጋ እንዳይከፍል ህዝቡ በህይወትም እኮ ከፍተኛ ሞት አሁን በድሮን እየተጨፈጨፈ ነው የህዝብ፣ በጦርነት እየተጎዳ ነው ያለው፣ ማህበራዊ ተቋማቱም ተጎድተዋል። እና ይሄ እኔ የሚመስለኝ አሁን በተለይ ቶሎ ብሎ ወደ አንድ እዝ ውስጥ አለመሰብሰብ ያመጣው ችግር ነው ብዬ ነው እኔ የማየው መሳይ። ስለዚህ ፋኖ እውነት ነው አነሳሱ ከታች ከመሰረቱ ከህዝብ ስለሆነ ቀስ እያለ ነው እንደዚህ እንደ ፒራሚድ ነገር ነው የሚሰራው። እንግዲህ ከቀበሌ ወደ ዞን ከዞን ምናምን ብሎ ቀስ እያለ ነው ወደ አንድ ወጥ አዘር እዚህ እየመጣ ያለው። ይሄ ትግሉ ባህሪ እንደሆነ ባለፈው አንስተናል። ግን በፍጥነት የመደራጀት ነገር ያስፈልጋል። አንዳንድ ጊዜ እነዚህ military victories ወይም ደግሞ የ military ድሎች የፖለቲካ ድሉን እንዳይሸፍኑብን ካልተጠነቀቅን የህዝቡ አበሳ መከራ እንዳይበዛብን እንዳይበዛ ረጅም ጊዜ እንዳይሆንና እጅግ ብዙ ሚሊዮን ሰው አልቆ በቀላሉ በቀላል መስዋዕትነት ማለቅ እየተቻለ ከኛ ስትራቴጂ ማነስ ወይም ደግሞ ከ unity ማጣት የተነሳ ህዝባችን እንዳይጎዳ ለማለት ነው። ይሄ ምክር ነው መሳይ። አንዳንድ ኢትዮጵያዊ አንዳንድ ደግሞ አካባቢውም ደግሞ እዛ ተወልጄም እንደማደጌ በዚህ ከባቢ ውስጥ እንዳይቆይብኝ ያ ህዝብ ከማሰብ ነው እና ወደፊት መራመድ አለበት ፋኖ። እስካሁን የያዛቸው ነገሮች በአንድ ዓመት ውስጥ መቼም በታሪክ በብዙ ሀገሮች አልታየም እንደዚህ አይነት ወታደራዊ victories። ግን አሁንም ቢሆን ፍጥነቶች ተጨምረው ያንን አካባቢ መታደግ ያስፈልጋል። አሁን
ምናልባት ከዚህ ከአንድነቱ ጋር አገናኝተህ ገለታው የገለጽከው ነገር አለ። ከዚህ በተጨማሪ በስትራቴጂም ደረጃ ባለፈው 10 11 ወራት ትግሉ የመጣበትን መንገድ በተመለከተ ህዝባዊ ትግል ነው። በተለይ ህዝባዊ መሆኑን ሰሞኑን ምንድን ነው በላሊበላ የታየውን መጥቀስ ይቻላል። ከ4000 በላይ አርሶ አደር ነው የተሳተፈው፣ መሳሪያውን ይዞ ነው የወጣው። ቋራ ላይ አንድም የቀረ የአርሶ አደር ኃይል የለም። ሁሉም አርሶ አደር ወጥቶ ነው አገዛዙን ሲቀጠቅጥ የነበረው። ስለዚህ ትግሉ ህዝባዊ ነው። ይሄ ህዝባዊ የሆነ ትግል ወደ ቶሎ ወደ ምንድነው አጠቃላይ ወደ ሆነ አሁን የወረዳ ከተሞችን መያዝ፣ ወደ ዞን ከተሞችን፣ ከዛ የክልል ዋና ከተማን ወደ መያዝ የሚሸጋገርበት፣ እስካሁን የመጣው አካባቢ ከተሞችን ይዞ የመልቀቅ ነበረ። ያም የራሱ የሆነ ውጤት እንዳለው ነግረውናል። በትክክልም ያንን ተረድተናል። ከተማ ገብተው ምንም ነገር ሳይነኩ የሚወጡበት፣ በዚህም ዓለም አቀፍ ተቋማት፣ ዓለም አቀፍ ድርጅቶች እና አሜሪካንን ጨምሮ አዎንታዊ አስተያየት እንዲሰጡ አድርጓቸዋል። አሁን ደግሞ በቀጣይስ ምን መደረግ አለበት? ይሄ ክረምቱ ሳይመጣ የሚለው ነገር የራሱ የመንግስት ስትራቴጂ ምን ያህል ሊያስኬደው እንደሚችል አብረን የምናየው ነው። ግን ፋኖዎችም የራሳቸው እንዲህ በአደባባይ የማይነገር ግን ደግሞ የተለየ በሆነ መልኩ ከተሞችን ይዞ በመቆየት የሚመጣ ድልም አለ። እሱንም ጭምር በማሰብ ተቋማትን ለይቶ አሁን እስካሁን አንዳንድ በተለይ ወሳኝ የሆኑ ግለሰቦች ላይ ኢላማ ያደረገ እርምጃ መውሰድም እሱ እስካሁን ያመጣው ውጤት እንዳለ ሆኖ በቀጣይ ደግሞ ተቋማት ላይ ያተኮረ፣ የአገዛዙ የማፈኛ ተቋማት፣ የአገዛዙ የፕሮፓጋንዳ ተቋማት እነዚህ ላይ ያነጣጠረ እርምጃዎች እየተወሰዱ ቢሆን የበለጠ ትግሉን ያፋጥነዋል፣ የአገዛዙንም እድሜ ያሳጥረዋል። አሁን አገዛዙ ባለበት ቁመና ከዚህ በላይ የፋኖን ምት መቋቋም የሚችል አይደለም። ስትራቴጂውን ትንሽ ከፍ አድርገው ቢሄዱ ደግሞ የበለጠ ድሉ ቅርብ ይሆናል የሚል አስተያየትም ሲሰጥ ከዛም ከዚህም ስለሰማው ነውና ከዛ አንጻርስ ፋኖዎች ብዙ ይጠበቅባቸዋል። እስካሁን የሄዱት በጣም ጥሩ ነው። ከዚህ በኋላ ደግሞ በተለየ ከፍ አድርገው ትግሉን መምራት የሚችሉበት ጊዜ የደረሰ ይመስለኛል።
በትክክል መሳይ፣ እንግዲህ መቼም አለ አይደለም አንዳንድ ጊዜ እንደዚህ አይነት ፕሮግራም ሲዘጋጅ ቀዳዳዎችንም እያዩ በተለይ ወጣ ብለህ ስትመለከት ደግሞ የሚታዩህን እነሱን ቀዳዳዎች ማሳየት ለትግሉ በጣም ይጠቅማል። ፋኖ አመራሮችም ይሄንን እንደሚሰሙ እምነት አለኝ፣ በተለያዩ ሰዎች የሚሰጣቸውን አስተያየቶች ማለት ነው። እና እንዳልከው አሁን አንዱ ትልቁ ነገር የሚጠበቀው የዚህ የአማራ አንድነት force ወይም ደግሞ አንድ ወጥ የሆነ እዝ ነው። የጎጃም፣ ጎንደር፣ ወሎ፣ ሸዋ እዛም አካባቢ ያሉ የተለያዩ አደረጃጀቶች የሚቃወሙ እንዳልሆኑ፣ እርስ በርስ የሚቃረኑ እንዳልሆኑ እናውቃለን። ነገር ግን አንድ ወጥ እዝ መፍጠር የግድ ነው፣ የግድ ነው መሳይ። ይሄ ከስር ያለውም አካባቢ በተለይ ያሉት ታጋዮችም ይህን ግፊት ማድረግ መቻል አለበት። ይሄ must ነው። አሁን አንዳንድ ስጋቶች አሉብን እኮ መሳይ። ያ ስጋት ምንድን ነው? ይሄ መንግስት እኮ የሚወድቀው በጦርነት ብቻ እኮ አይደለም። ብዙ ገፊ ኃይሎች በዝተውበታል መሳይ። በጣም ብዙ፣ ኢኮኖሚው በጣም ከባድ ገፊ ኃይል ነው። የ politics ኡ ፈርሷል። መንግስት function እያደረገ ያለም እና ብዙ scenarios አሉ። በእነዚህ መካከል ድንገት ድርምስ የማለት ነገር፣ የመሸሽ ነገር ቢያሳይ፣ ለምሳሌ ክልሉ ለቆ ቢወጣ፣ አሁን ላለ አይደለ የአማራን ክልል በሙሉ ጥርግርግ ብሎ ቢወጣ፣ ከዛ በኋላ ፋኖ ድንገት ሄዶ የክልሉን ጊዜያዊ አስተዳደር መዘርጋት ላይ እንደዚህ አይነት ነገሮች አሉ፣ scenarios አሉ። ለዚህ ተጠጋግቶ መቆም፣ አንድ ወጥ እዝ መፍጠር የግድ እኮ ነው፣ የግድ። ስለዚህ ይህንን እዚህ ላይ ፍጥነት ያስፈልጋል ነው፣ ፍጥነት ያስፈልጋል። በፍጥነት ወደ አንድ መምጣት እና አንድ ወጥ እዝ መፍጠር በጣም በጣም አስፈላጊ ነው። ከዛ ጋር ደግሞ ሌላው ነገር በተለይ ይሄ አደረጃጀትን እያጠናከሩ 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 መሄድ ቅድም አሁን ላልነው scenarios፣ ለምሳሌ ሀገራዊ ለሆነውም scenario ማለት በሀገር ደረጃ ለሚመጡ ያልተጠበቁ ለውጦችም በጣም አስፈላጊ ነው። በጣም አስፈላጊ ነው። ሆኖ ሰራዊቱም እኮ ሊፈርስ ይችላል እኮ፣ ፈርሷል ብለናል ባለፈው እኮ መሳይ። እና መበታተን ነገር ቢመጣ እኮ ጸጥታ የሚያስከብር ኃይል፣ የተደራጀ በክፍለ ጦር በብርጌድ የተዘጋጀ ኃይል ሀገሪቱ ያስፈልጋል። ሀገር ውስጥ ውጭ የሚመጣ እንትን ለመመከት፣ ሀገር ውስጥ ጸጥታ ለማስከበር ማለት ነው።
ስለዚህ ኃላፊነቱ ሰፊ ነው፣ ፋኖ ላይ የማየው ሰፊ ነው። ስለዚህ ይሄንን በማድረግ ወደፊት መራመድ ያስፈልጋል። በተረፈ ግን መቼም እስካሁን የተከፈለው ለሚከፍሉት ዋጋ እነዚህ ወጣቶች በእውነት ገበሬው ለሚያደርገው ትግል መቼም ታሪክ ተጽፎለታል። ፋኖ በኢትዮጵያ ታሪክ ውስጥ ትልቅ አዲስ ምዕራፍ ነው የከፈተው። እምቢ ባይነት አሁን ያየነው በዚህ አካባቢ ነው፣ ፋኖ አካባቢ ነው። በተለይ ህወሓት የተከለውን አደረጃጀት በቃኝ ያለው ብአዴን አሁን ትግራይም ውስጥ መታየት ያለበት ያልነው ባለፈው ህወሓት በቃኝ ብሎ እንዲነሳ ፋና ወጊ ነው የፋኖ እንቅስቃሴ። ኦሮሚያ ውስጥ እንደዚህ አይነት ተመሳሳይ እንቅስቃሴዎች እንዲፈጠሩ ፋና ወጊ ነው። የለውጥ ጥያቄ ነው የፋኖ ጥያቄ። ስለዚህ ይህንን ማጠናከር ያስፈልጋል። ሌላው በትግላቸው መሃል ደግሞ ይሄ public disobedience የምንለው ህዝባዊ እምቢተኝነት በከተሞች አካባቢ መጠቀም ያስፈልጋል። አዲስ አበባ ሊያግዝ ይገባል መሳይ። ምክንያቱም ብዙ ጊዜ አዲስ አበባ ውስጥ ያሉ አለመረጋጋቶች ናቸው አሁን እና አብይን ሲያስደነግጡ የምታየው እንጂ ሌላው በሙሉ ተተረማምሶ ሀገር ተተረማምሶ እነሱም በቃ እንደው ብዙ ቅር የሚላቸው አይነት ሰዎች አይደሉም። ስለዚህ እዛ አካባቢ መልካቸውን የሚቀይሩ እንቅስቃሴዎች፣ ህዝባዊ እምቢተኝነት፣ ሰልፍ መውጣት፣ ወረቀት የመበተን ስራዎች ወዘተርፈ እምቢተኝነት፣ ህዝባዊ እምቢተኝነት አያስፈልግ ይመስለኛል መሳይ።
ገለታው፣ አንድ ያየነው እድገት ቀደም ሲል እንደጠቀስኩትም ህብረተሰቡ አሁን ሙሉ በሙሉ የትግሉ ተሳታፊ የሆነበት ሁኔታ ነው ያለው። ፋኖች በዱር በገደሉ እንዲያንን መስዋዕትነት እየከፈሉ የአማራ ህዝብ በተለይ ከተማ ውስጥ ያለው ዝም ብሎ እጁን አጣጥፎ መቀመጥ የለበትም። በአንዳንድ አሁን አንተ በጠቀስካቸው አይነት ሰላማዊ ትግሎች፣ በተለያየ እንቅስቃሴዎች ይህን ትግል መደገፍና አገዛዙን ማስጨነቅ ይጠበቃልና እንዲህ አይነት ምዕራፎች በቀጣይ መታየት ይኖርባቸዋል። ትግሉ የበለጠ ከአማራ ክልል ተሻግሮ ሌሎች አካባቢዎች ላይም እየፈጠረ ያለውን መነቃቃት እያየን ነው። ያ መነቃቃት ትርጉም ያለው የመሬት ላይ እንቅስቃሴ መታየት አለበት። አገዛዙ ደክሟል። እውነት ለመናገር የአገዛዙ መድከም በጣም ምቹ አጋጣሚ ነው። ትንሽ ገፍተር ማድረግ ብቻ ነው፣ ክምብል ማለቱ አይቀርም። በራሱ ጊዜ ራሱን እየጠለፈ የጣለ ስርዓትን በመሆኑ አጋዥ የሆነ ትግል ቢያገኝ አብይ አህመድ ምናልባትም በቅርቡ በኢትዮጵያ ውስጥ ከነ ቆሻሻ ታሪኩ የምንሰናበተው እንደሚሆን ጥርጥር የለውም። ገለታ፣ ወደ ሌሎች መረጃዎች እንሂድና በጉራጌ ዞን፣ በማዕከላዊ ኢትዮጵያ ጉራጌ ዞን ወልቂጤ ከተማ ባለፈው ሳምንት፣ ይቅርታ፣ ባለፈው ሳምንት ፖሊስ ጣቢያ ተሰብሮ፣ የመሳሪያ ግምጃ ቤቱ ተሰብሮ በርካታ መሳሪያዎች፣ ለጊዜው ቁጥራቸው የማይታወቁ መሳሪያዎች መዘረፋቸው ይታወሳል። እነማን ወሰዱት፣ እነማን ናቸው ይህንን ያደረጉት የሚለው እስካሁን በግልጽ የታወቀ ነገር የለም። ዛሬ ዋዜማ የከተማዋን ፖሊስ አመራር አነጋግራ ያቀረበችውን ዘገባ ተመልክቼዋለሁ። እርምጃ እየተወሰደ ነው፣ ማጣራት እየተካሄደ ነው ይባላል። ነገር ግን ማንነትን መሰረት ያደረገ የቤት ለቤት ፍተሻ እየተከናወነ ነው። በዋናነት የአማራ ብሔር ተወላጆች ላይ ያነጣጠረ ፍተሻ እየተደረገ ነው የሚገኘው። ባለፈው እንደዚሁ ከወልቂጤ አካባቢ አንድ የአማራ ብሔር ተወላጅን ቃለ መጠይቅ አድርጌለት ነበረ። በዋናነት የገለጸልኝም ከቅርብ ጊዜ ወዲህ አማራ ተወላጆች ላይ ከፍተኛ የሆነ ማዋከብ፣ ማሰር፣ ከስራ ማፈናቀል እርምጃዎች እየተወሰዱ ነው የሚል ነው። ፋኖን ትደግፋላችሁ የሚል መነሻም እንዳለ ነው የገለጸልን። እንግዲህ ይሄ ነገር መከሰቱ ደግሞ የበለጠ በአማራ ተወላጆች ላይ ጫናው እንዲበረታ ማድረጉን ሰምተናል። ሌላው ከዜና አንጻር መጠቀስ የሚገባው ወደ 12 የሚጠጉ የፌዴራሊስት ኃይሎች፣ ራሳቸውን የፌዴራሊስት ኃይሎች ነን የሚሉ የፖለቲካ ድርጅቶች መግለጫ አውጥቷል። መግለጫው በሀገራዊ የምክክር ኮሚሽኑ ላይ ያነጣጠረ ነው። ኮሚሽኑ ትክክለኛ የሆነ ለውጥ ለማምጣት የሚያስችል ብሔራዊ የምክክር መድረክ መፍጠር እንደተሳነውና የአገዛዙ ፓርቲ ተባባሪ ሆኖ እየሰራ እንደሚገኝ የወቀሱበት መግለጫን ነው ያወጡት ገለታው። ሌላው ዛሬ የቻይና የኮንስትራክሽን company ባለቤቶች ወይም ድርጅት አመራሮች ከአብይ አህመድ ጋር በቤተ መንግስት ተወያይተዋል። የመንግስት ቴሌቪዥን ጣቢያዎች ወይም የመንግስት መገናኛ ብዙሃን የገለጹት በተለየ ሁኔታ አውድ ሰጥተውት ነው። አንዳንድ የመረጃ ምንጮች እንደገለጹልን ከሆነ እነዚህ የኮንስትራክሽን ኩባንያዎች የቻይና ማለት ነው፣ በአብዛኛው የኢትዮጵያ አካባቢዎች ኮንስትራክሽን ስራዎችን እየሰሩ የሚገኙት የቻይና company ዎች እስካሁን ተገቢ የሆነ ክፍያ አልተከፈላቸውም። ብዙ ያልተከፈሏቸው ክፍያዎች አሉ። መንግስት መክፈል አልቻለም። ስለዚህ ያንን በተመለከተ አገር ጥሎ ለመውጣትም በዝግጅት ላይ እንዳሉ፣ ከዛ ጋር ተያይዞ አብይ አህመድ መወያየት ስላስፈለገው በዛ ላይ ያተኮረ ውይይት እንደሆነ ነው የተረዳ ነው። እንግዲህ ገንዘብ አለመክፈል የአብይ አህመድ መንግስት ባህሪ ሆኗል። ደሞዝ አይከፍልም። ዩኒቨርሲቲዎች ረሃብ ገብተዋል። እንደምንሰማው ከሆነ በበቂ ሁኔታ ተማሪዎች ምግብ እያገኙ አይደለም። በሚቀጥለው ዓመት አብዛኞቹ ዩኒቨርሲቲዎች የምግብ ፕሮግራም ለማካሄድ እንደሚቸገሩ ከወዲሁ እየተገለጸ ነው። እስቲ እነዚህ ዜናዎች ላይ አስተያየት መስጠት ከተቻለ።
አብዛኛው ዜናዎች የምንሰማቸው መሳይ የስርዓት መፍረስ የሚያሳዩ እኮ ናቸው። በየአቅጣጫው የኢኮኖሚውን ዜና ስንሰማ፣ ያኛውን ዜና ስንሰማ በቃ ስርዓት ምን ያህል እንደተፍረከረከ እንደፈረሰ የሚያሳይ ነው። እና ትላንትና ዝም ብዬ ስለ አብይ አስብ ነበር መሳይ፣ እና እንደው ወደ ስልጣን ሲመጣ በትር ይዟል ይሄ ሰው፣ ዘንግ ነው በትር፣ ያገዛዝ በትር አለ አይደለም፣ የሙሴን ነው የያዘው የሚሉ ሰዎች ተነስተው እንደነበር አስታወስኩና እንደው እዚህ ሰው ላይ በኢትዮጵያውያን ላይ የተነሳ ምን አይነት ብትር ነው እዚህ ሰው እጅ ውስጥ የገባው፣ ምን አይነት ብትር ነው የሚል ነገር አስብ ነበር። እና ስለ ፍቅር ያወራል መሳይ፣ ጥላቻ በጣም ያደገበት ጊዜ፣ ስለ ሰላም ያወራል፣ ጦርነት በጣም በምድሪቱ ውስጥ የበዛበት ጊዜ ነው። ስለ መዝናናት ስለ ጥጋብ ነው ጨዋታው፣ ረሃቡ እንትን ሁሉ ቪዲዮ ሁሉ ረሃብና ድህነት በጣም ያደገበት ጊዜ ነው። ስለ አንድነት እንደ የአብይን ያህል ያወራ የለም። መለያየት በጣም የበዛበት ጊዜ ነው። ስለ ዲሞክራሲ ያወራል፣ ምህዳር ጠፍቷል። ስለ ስንዴ መትረፍረፍ ያወራል፣ ዳቦ በጣም የተወደደበት ጊዜ ነው። በታሪካችን ሰምተነው የማናውቀው። ስለ ግብርና እድገት ሲያወራ እንሰማለን፣ ዘይት ማጣፈጫ ሰው ያጣበት ጊዜ ነው። ስለ ፈጣሪ የሚያወራ መሪ እሱን ነው የሰማነው። ፈሪሃ እግዚአብሔር በጣም የጠፋበት ጊዜ ነው። ስለ ጽዳት ሲያወራ ትሰማለህ፣ ሳሙና የማትገዛበት ጊዜ ላይ ነው የደረሰው። ምን አይነት ብትር ነው ይሄ ሰው የያዘው? ምን አይነት ብትር፣ ምን አይነት ዘንግ ነው በኢትዮጵያ ላይ የወረደው መሳይ፣ በወገኖቻችን ላይ ምን አይነት የመከራ በትር ነው የሚል ነገር በጣም ተቻረገኝና ኢትዮጵያውያን ይህንን ሰው ማስወገድ አለባቸው። ይህን ብትር ማስወገድ አለ። ይበቃናል። በጣም ተሰቃየ ህዝባችን። በጣም በብዙ ተቃርኖ ውስጥ የተሞላ መንግስት ነው። በእውነት እንደዚህ አይነት ብትር ሰው ኢትዮጵያዊ በኑሮው እንደዚህ የሚገረፍበት፣ የሚደበደብበት፣ በማህበራዊ ጉዳዩ የሚደበደብበት፣ ስለ ሃይማኖት ሲያወራ ፈሪሃ እግዚአብሔር የጠፋበት ጊዜ ነው እና ስለዚህ የትግላችን በእውነት በጣም እንትን መሆን አለበት፣ የሞት የሽረት መሆን አለበት መሳይ። አሁን በየቦታውም ያሉ እንግዲህ አሁን ያነሳሳናቸው ዜናዎች በሙሉ ስርዓቱ እየተፍረከረከ እምቢኝ ነው የሚለው ህዝብ በተንጠባጠበ መንገድም ቢሆን እምቢኝ ነው የሚለው፣ ስርዓቱ አብይ አህመድ ደግሞ ነዳለሁ ነው የሚለው። ስለዚህ በዚህ መካከል እንግዲህ ያው የጦር ካምፖችም እንደዚሁ ይዘረፋሉ፣ አንዳንዶችም ቃጠሎ ይደርስባቸዋል እንደምንሰማው እንዲህ አይነት ነገሮች በየጊዜው ይከሰታሉ። ማሳይ ሌላው የዚህ የቻይና company እንደው ካነሳቸው ዜናዎች ውስጥ ያነሳው ጉዳይ አብይ ያነሳው ነው፣ በቃ አንተ ያልከው ነው፣ መክፈል ዕዳ የለም። በሌላ በኩል ደግሞ አንዳንድ የቱሪስት ቦታዎችን እየሄደ ሀገሪቱ በከፍተኛ እድገት ላይ እንዳለች ሲገልጽ ነው የምንሰማው እና በጣም ያሳዝናል። የተማሪዎችን ዜና ስሰማ በጣም ነው ያዘንኩት፣ መሰለኝ በጣም ነው ያዘንኩት። እሱ national ውርደት ሁሉ ነው፣ ብሔራዊ ውርደት ነው። እና እንደው ይሄንን በእንግሊዘኛ ጉግል ውስጥ ተጽፎ የኢትዮጵያ ዩኒቨርሲቲ ተማሪዎች ረሃብ መንግስት የሚከፍላቸው ቢባል እኔ ውርደት ነው መሳይ፣ በጣም ውርደት ነው። 22 ብር ነው በጀታቸው በነገራችን ላይ ለአንድ ተማሪ በቀን 22 ብር ነው የተሰጠው። ከብዙ ጊዜ በፊት ነው ይሄ በጀት ያለው። 22 ብር እንግዲህ ምን ሊገዛ ነው በዚህ ሰዓት ነው? Inflation ኑ የት እንደደረሰ ይታያል። እና ዩኒቨርሲቲዎች 22 ብር ለአንድ ተማሪ በጀት በጅበው ቁርስ፣ ምሳ፣ እራት ሊያበሉት አይችሉም። ዳቦ ራሱ ስንት ነው የገባው? እንኳን ሶስት ጊዜ በቀን ሊያበላ 22 ብር። እና ይሄንን ከፍ አድርጎ በጀቶችን ጨምሮ ተማሪዎች በተለይ ከፍተኛ ትምህርት ተቋም ስለ ምግብ የሚያስቡበት አይደል፣ ማጥናት ያለባቸው ገብተው እነዚህ ልጆች research ነው የሚሰሩት፣ ጥናት ነው የሚሰራው። ሆዱ የጮኸ አንድ ዩኒቨርሲቲ ተማሪ ተምሮ ነው የሀገር ችግር የሚፈታው የዩኒቨርሲቲ ትምህርት የሚያልፈው። እንዴት ነው ይሄንን ስታግሰን የምንኖረው እኛ ኢትዮጵያውያን ነው? እንደ ዶክተር ብርሃኑስ ገብተው እዛ ከገባ በኋላ ይሄ ሰውዬ ስንት እዛ ግንቦት ሰባት ሌላ ቦታ በነበረበት ጊዜ ስለ መብት ስለምን ሲያስተምር የነበረ ሰው አሁን 22 ብር እየሰጠ የዩኒቨርሲቲ ተማሪዎችን የሚያስርብ እንዴት ሊሆን ይችላል? በጣም እንደ ሀገራችን ነገር ያሳዝነኛል። በጣም I'm really sorry መሳይ። እንዴት እምቢ አይልም? እሱ እዛ ስልጣን ላይ ቁጭ ያለ ሰው ነው፣ ሚኒስትር ነው። እነዚህ ልጆች እንዴት ይራቡ? በሱ ዘመን ነው እየተራቡ ይሄን የሰማነው እኛ። በመለስ ዜናዊ ዘመን ተማሪ ይሄን ያህል ተርቧል ሲባል አልሰማንም። እንደውም የመቀማጠል ያህል ነበር ያን ጊዜ። እንደዚህ አልተደረገልንም፣ ወጡ እንደዚህ ሆነ፣ ስለዚህ ይሻሻልልን እየተባለ ተማሪ ሰልፍ ይወጣ ነበር የማውቀው። አሁን አትክልትም እንኳን አንዳንዶቹ ቀይረናል፣ ተቸግረናል፣ ተንጠልጥለን ያለ ነው፣ ልጆች እየተራቡብን ያለ ነው እያሉ ነው ያሉት ዩኒቨርሲቲዎች። በዚህ መካከል ተመልከተው እና አብይ አህመድ ፌሽታ የያዙበት ምድር በእውነት ያሳዝናል። እነ ዶክተር ብርሃኑ በተለይ በቀጥታ የሚመለከተው እሱም ስለሆነ የዚህ የትምህርት ሚኒስትርም ስለሆነ ተማሪዎችን በማስራብ ሆን ብሎ በማስራብ የሚጠይቁበት ጊዜ ይመጣል፣ ወደ ህግ ይቀርባሉ መሳይ። እና ይሄ አሳዛኝ አሳፋሪ ዜና ነው በጣም።
ገለታው፣ እንግዲህ በህወሓት ዘመንም በደርግ መንግስትም ከዛ በፊት ባለውም እንግዲህ ዩኒቨርሲቲ ኢትዮጵያ ውስጥ ዘመናዊ የትምህርት ስራ ከተጀመረ፣ ኮሌጆች ከተስፋፉ ጀምሮ እንግዲህ ተማሪዎች ተርበዋል ወይም በተማሪዎች አካባቢ እንዲህ አይነት ነገር ተፈጥሯል የሚል ነገር አልሰማንም። እኛም ዩኒቨርሲቲ ገብተን ወጥተናል። እንዲህ አይነት ነገር ስጋትም ሆኖ ተነስቶ አያውቅም። እንዳልከው የሆነች ምንድን ነው የምስር ወጥ ውስጥ አንድ አሸዋ ተገኘች ተብሎ እኮ አድማ የምንመታበት ወቅት ነበረ። አሁን ያ የለም፣ ረሃብ ገብቷል። በጣም በጣም የሚዘገንን ነገር ነው ያለው። እስቲ ቁጥሮች እንመልከት። ከትምህርት ሚኒስቴር ጋር ስላያያዝከው በኋላ ላይ 9 ሚሊዮን ኢትዮጵያውያን ህጻናት ከትምህርት ገበታ ውጭ ወጥቷል። እስካሁን ብርሃኑ ነጋ ስለዚህ ምንም ያለው ነገር የለም። 9 ሚሊዮን የአንድ ሀገር ህዝብ ማለት እኮ ነው። አሁን ሶማሊያ ሀገር የህዝብ ብዛቱ 10 ሚሊዮን ነው። እንግዲህ የሶማሊያ ህዝብ ለዛውም በህፃናት ደረጃ 9 ሚሊዮን የነገ ትውልድ ተረካቢ ከትምህርት ገበታ ውጭ ወጥቶ ትምህርት ሚኒስቴር ምንድን ነው ስራው? ለምን አይዘጋም? ምንድን ነው የሚያደርገው? ትምህርት ነገን ካልቀረጸ፣ የነገውን ትውልድ ትምህርት ገበታ ላይ መኖራቸውን ካላረጋገጠ ወጥቶ መግባት፣ ቴሌቪዥን screen ላይ ከረባት አድርጎ ምንድን ነው ጥቅሙ? ይሄ ሁሉ እየሆነ እንግዲህ ይሄ ሁሉ ኢትዮጵያ ውስጥ 30 ሚሊዮን ሰው ነው የተራበው። ከዛ ውስጥ 15 ሚሊዮን አካባቢው አስቸኳይ ምግብ እርዳታ የሚያስፈልገው ነው። በቃ መብላት የግዴታው ነው። ካልበላ ይሞታል። ሌላው ተረጂ ነው። 6 ሚሊዮን ደርሷል የሀገር ውስጥ ተፈናቃይ ብዛት። ቁጥር ነው የምንጠራው። የራሱ የአብይ አህመድ የአደጋ ስጋት ስራ አመራር ኮሚሽን 11 ቢሊዮን ብር ጠይቋል፣ ጥሪ አድርጓል። ከመስከረም ወር በኋላ የምናበላው የለም ብሎ ዓለም አቀፉ ማህበረሰብ በጣም ስጋት እየናጠው ነው ያለው። አብይ አህመድ ጣጣው አይደለም። ይሄን ነው የሚናገረው ገለታው።
ራስን ለመቻል የምናደርገው ጥረት የተሳካ ስራ ነው። ብዙም ማናስጨኸው ያን የማይፈልጉ ኃይሎች በተለያየ መንገድ እንዳይቆነጥጡን ፈርተን ካልሆነ በቀር በምግብ ራስን መቻል ኢትዮጵያ ውስጥ አሳክተናል። በሚቀጥሉ ጥቂት ዓመታት ቢበዛ በሚቀጥለው ዓመት ጀምሮ ከውጭ የሚገቡ እርዳታዎች እናመሰግናለን።
አዎ፣ ይቋረጣል ቪዲዮ እዚህ ጋር በምን ምክንያት እንደሆነ አላውቅም፣ ግን እናመሰግናቸዋለን። ከሚቀጥሉ ዓመት ጀምሮ እርዳታ አንፈልግም፣ በምግብ ሰብል ራሳችንን ችለናል ይላል አብይ አህመድ። ማንናገረው ስኬቶቻችንን ደግሞ ትንሽ ይቆነጥጡናል ብለን ፈርተን ነው። አልገባኝም። ምንድን ማን ነው የሚቆነጥጠው? ኢትዮጵያ በምግብ ሰብል ራሷን ብትችል በእርግጥ በእርዳታ ጥገኛ እንድትሆን የሚፈልጉ ሊኖሩ ይችላሉ። ግን አብይ አህመድ ማን ይከለክለዋል? በምግብ አይደለም። ይህንን ጉዳይ በተመለከተ ትላንትም አንስተነዋል። ዛሬም በኢሳን ውይይት ላይ እንደዚሁ ከደረጀ ጋር ስንወያይ ነበረ። በጣም ስላስገረመን ርዕሰ ጉዳዩን ደግመን ደጋግመን እያመጣ ነው። ምክንያቱም የዚህ ሰውዬ ንግግር፣ የዚህ ሰውዬ መረን የለቀቀ ህልመኝነት የኢትዮጵያን ሕዝብ እየጎዳው ነው። በባዶ ተስፋ ምንም በሌለበት የትኛው ስንዴ ባሌ ላይ ለዛውም የተወሰኑ አካባቢዎች ኢትዮጵያ በአሁኑ ሰዓት ሶስት ክልሎች አምራች የሆኑ ክልሎች ጦርነት ውስጥ ናቸው። የት ተመርቶ ነው ኢትዮጵያ ተትረፍርፎ ራሷን ችላ ለውጭ ገበያ የምታቀርብበት፣ ከዛም ምግብ እርዳታ አልፈልግም ብላ ዓለም አቀፉ ማህበረሰብን የምትገፋበት ምን ደረጃ ደርሳ ነው? እንደው ገለታው ምን ማለት ይቻላል? ይህ ሰውዬ በጣም ታሟል።
በመጀመሪያ ደረጃ በምግብ ራስን መቻል የሚባለው concept ዓለም አቀፍ መስፈርት አለው። በልማት ትምህርት ምግብ ራስ መቻል self sufficient ሆነ አንድ ሀገር የሚባለው አራት ነገር ነው ተብሎ ፋኦም የምግብ ያወጣው መስፈርት ነው። United Nations ም በዚህ መስፈርት መሰረት ነው አንድ ሀገር ራሱን በምግብ ቻለ የሚባለው። እና አንዱ የምግብ መኖር ነው። አለ ወይ ምግብ ነው መጀመሪያ። እና ምግብ ሲባል ውሃም ነው መሳይ። እንግዲህ ውሃ ምግብ ስለሆነ አንዱ የውሃ አቅርቦት አለ ወይ በምድሪቱ ውስጥ ምግቡ አለ ወይ? እንግዲህ ኢትዮጵያን የውሃ ጉዳይ የምናውቀው ነው። አዲስ አበባም እንኳን ውሃ ሲጠማ ነው የምናውቀው። እኛ በጀሪካን አዲስ አበባን የሚያክል ትልቅ የአፍሪካ መናኸሪያ የሆነች capital city በወረፋ ነው ውሃ። እንደው አሳፋሪ ነገር ነው። አንድ ይሄ ነው። ምግብም available ነው ወይ የሚባለው አንድ መስፈርት ነው። ሁለተኛው food utilization ይሉታል፣ ወይም ምግብ አጠቃቀም ነው። ምግቡን በደንብ የሚጠቀም ማህበረሰብ ነው ወይ፣ እንደ vegetables፣ እነዚህ ደግሞ proteins ምናምን የምንላቸው እነዚህ ለአንድ ሰው የተመደቡ አንድ ሰው በቀን የሚያገኛቸው calories አሉ። ካሎሪ ያ አለ ወይ ነው። ሌላው ምግቡ accessible ነው ወይ ይላሉ። ይደረስበታል ወይ? አለ ምግብ ተብሎ ግን አለ ወይ ያለ የሚባለው ምግብ ገበያ ላይ አለ ወይ፣ accessible ነው ወይ የሚል ነገር ደግሞ ሌላው አንድ መስፈርት ነው። ስንዴ አለ ወይ ከተባለ ያንን ስንዴ ገበያ ላይ ሰው ማግኘት አለበት። ወጥቶ ገዝቶት ሊገባ ይገባል። ዳቦው ላይ ሊያየው ይገባል። ለውጡን ሊያየው ይገባል ነው። አራተኛው ቀጣይነት ነው። Sustainability ይላሉ። መቀጠል አለበት። የአንድ ዓመት የሁለት ዓመት ሳይሆን በቀጣይነት ይሄ እነዚህ አሁን ያነሳሳናቸው እንትኖች ትርፎች መታየት አለባቸው ነው እንጂ የአንድ ዓመት መጥገብ አይደለም። ለምሳሌ ታስታውስ እንደሆነ በ1991 ወይ በህወሓት ጊዜ ማለቴ ነው፣ በቆሎ በምድሪቱ ውስጥ በጣም ተትረፍርፎ ነበረ። እንደው ዝናቡም ሰጠ ማዳበሪያም ሆነና 20 ብር ገብቶ ነበር በኩንታል ሐዋሳ በተለይ አንተ የተወለድክበት አካባቢ በጣም ረክሶ እንደነበረ አስታውሳለሁ። በየቦታው በቆሎ ጥንቡን ጣለ ተባለ በእኛ ሀገር ቋንቋ። እና ሌላ ጊዜ ተራብን። ይሄ food ምንድነው? በምግብ ራስን መቻል ማለት አይደለም፣ አንድ ዓመት ማትረፍ ማለት። እና ከዚህ ከዚህ አንጻር መታየት መቻል አለበት። ከሁሉም በላይ ግን ኢትዮጵያ ውስጥ አብይ አህመድ ይሄ በምግብ ማነው ከሚቀጥለው ዓመት ጀምሮ የሚለው ነገር ሁል ጊዜ ይሄን አገላለጹን የኢትዮጵያ ሕዝብ የሚያውቀው ይመስለኛል። ባለፈው ዓመት እኮ ብሎታል እኮ ይሄንን ወር። ባለፈው ዓመት ስንዴ ያሳየና ከሚቀጥለው ዓመት ጀምሮ ብሎ ነበር እኮ። ከሚቀጥለው ዓመት ጀምሮ ኢትዮጵያ ራሷን ትችላለች ብሎ ነበር። ይሄንን ቃል ተናግሮት ነበር ከዚህ በፊት ስንዴ በጣም አምርተናል ኤክስፖርት እናደርጋለን በሚልበት ዓመት ማለት ነው። እና ይኸው በሚቀጥለው ዓመት ከባድ ችግር ላይ ነው ያለው። እና ዛሬም ይሄንን ቃል ነው የተናገረው። በሚቀጥለው ዓመት እንደውም የባሰ ችግር ነው የመጣ ያለው መሳይ። እና አጠቃላይ የሰውየው ንግግር ይሄ ከብልጽግና ወንጌል ባለፈው ያነሳነው ነው። እንደው ደግመን ደጋግመን ማለት ስላለብን ነው እንጂ ችግሮች እያሉ ችግሮችን deny አድርጋቸው ካዳቸው ነው። አሁን አንድ ጊዜ እኮ አንድ የብልጽግና ካድሬ እኮ ሲያስተምር ህዝብ ሰብስቦ በዚህ በአብይ ዘመን እኮ መሳይ ኑሮ ውድነት አለ ትላላችሁ። ኑሮ ውድነት የት ነው ያለው? አይምሯችን ውስጥ ነው ይላል አሉ ሲያስተምር። አይምሮ ውስጥ ነው ያለው እንትን ኑሮ ውድነት አውጣው። እንግዲህ ምን ማለት ነው? እንግዲህ በቃ አልተወደደም አልተወደደም ኑሮ አልተወደደም እያልክ ምን ማለት ነው? እና ያ በዚህ በማመን ይለወጣል ወይ ነው የዳቦ ዋጋና እንደዚህ እያሉ የሚያጃጅሉ ሰዎች ናቸው። እና ይሄንን የማሞኘት ስራውን እየሰራ ነው ያለው። ነገር ግን realities ከዚህ በተቃራኒ ነው ያለው። አሁን ያሉት ሁኔታዎች ሰው ዓለም ሰግቷል፣ ዓለም ሰግቷል። በሚቀጥለው ዓመት ከባድ እርዳታ እንፈልጋለን ነው። ለምሳሌ ኦቻ ያወጣው ሪፖርት አሁን ምንድነው የሚለው? ወደ እስካሁን ድረስ 3 ሚሊዮን 3 ቢሊዮን sorry 3 ቢሊዮን ዶላር ባለፈው ፈልጎ እንደነበረ ውይይት እኛም አድርገንበታል ኦቻ ባወጣው ላይ። ከዛ ውስጥ እስካሁን 8.9% ብቻ ነው ያገኘነው ይላል። ይኸው አሁን የተለጠፈው እንትን 8.9% ብቻ funded ሆነዋል ወይም እርዳታው የተገኘ ይሄን ያህል ብቻ ነው። 2.95 ቢሊዮን gap ተፈጥሮብናል። 15.5 ሚሊዮን ህዝብ ነው የሚጠብቀን እና ይሄንን አላገኘንም። የሰጡ ሀገሮች ለጋሽ ሀገሮች ብሎ ያስቀመጣቸው አሉ እዚህ ላይ። ብዙዎቹ ግን respond አላደረጉም። የሚገባውን ያህል ዓለም እንትና ፈጣን ሆኖ እርዳታውን እያቀረበልን አይደለም እና ሀሳብ ይዞናል ብሎ United Nations ነው ይሄን የገለጸው መሰለኝ። እና በዚህ መካከል እንግዲህ የኢትዮጵያው ጠቅላይ ሚኒስትር አታስቡ፣ እኛ እንደው ዝም ብለን ለሰው ሁሉ እንደው መናገር ስላልፈለግን ነው እንጂ ድባቅ መተነዋል። በሚቀጥለው ዓመት እያለ ነው ያለው። እና ይህንን እንግዲህ ምን ብሎ የኢትዮጵያ ሕዝብ ስም እንደሚሰጠው አላቅም። እንግዲህ አዝማሪዎች አሉ፣ የኢትዮጵያ አዝማሪዎች፣ የስነ ጽሁፍ ሰዎች አሉ። ስም ይስጡት፣ ጥሩ ስም ለዚህ ሰው የሚገልጸው ግብሩንና ማንነቱን የሚገልጽ ስም ይስጡት ብዬ ነው የምለው መሳይ። ሌላው ግን የዚህ የ9 ሚሊዮን ትምህርት ቤት መቋረጥ ግን it was big news እኮ መሳይ። በቃ ሞተን እኮ ነው በቁማችን እንጂ ይህ እኮ ትልቅ national ብሔራዊ debate እኮ የሚያስነሳ እኮ ነው። ቀጥ መንግስትን እኮ ቀጥ አድርጎ ተቃዋሚ በለው፣ civic organizations በለው፣ ህዝብ በለው ቆሞ ይሄው 9 ሚሊዮን ህፃናት ትምህርት አቁሞ ወዴት ነው የምንሄደው እኮ ነው የሚያስብል እኮ ነው ሌላ ሀገር ቢሆን። እና ይህን ስሰማ እኔ በጣም ነው የደነገጥኩት። ያሳዝናል። የዚህ እነዚህ ህፃናት እንትን ደግሞ ትምህርት ሚኒስቴር እንዳልከው የዚሁ ዶክተር ብርሃኑ የብልጽግና ወንጌል አምኖ የሚከተሉ ሰውዬ አንድ ይሄንን 9 ሚሊዮን እንትን ብሏል፣ ይሄን ያህል ትምህርት ቤት እድሳት ያስፈልጋል የሚባል ነገር የለም። የፈተና እንደዚህ አይነት ፈተና ልናወጣ በዝግጅት ላይ ነው ያለነው፣ መምህራን ስልጠና እየሰጠን ነው ምናምን እያሉ ነው ያሉትና ያሳዝናል በጣም።
ገለታ፣ ምናልባት አንድ መንግስት መንግስት ነኝ ብሎ ራሱን ለመጥራት በጣም ዝቅተኛው መስፈርት ምንድን ነው? በጣም የደከሙ መንግስታት፣ ፈረሱ የተባሉ መንግስታት፣ failed state የሆኑ እንደው ከዚህ ያነሰ ምን ኖሯቸው ነው? አብይ አህመድ ለሰራተኛው ደሞዝ መክፈል ካልቻለ፣ ስራ አሰርቶ አሁን የቻይናው አይነት construction ድርጅት የተሰራበትን ካልከፈለ፣ ብድር ወስዶ ብድሩን ካልመለሰ፣ ዩኒቨርሲቲ ተማሪዎችን እንደው በጣም ዝቅተኛ የሆነ የምግብ አቅርቦት ካላደረገ ታዲያ ምንድን ነው የሚሰራው? 4 ኪሎ የማንን ጎፈሬ እያበጠረ ነው? በተወሰነ ደረጃ ዲሞክራሲውንም መስጠት አልቻለም። ልማቱም የለም፣ እድገቱም የለም። ሁሉም ነገር መስጠት ያልቻለ አገዛዝ ምንድን ነኝ ብሎ ነው ራሱን የሚጠራው? እርግጥ እንዳልከው እየፈረሰ እየወላለቀ ያለ መንግስት ነው። ግን ራሱን እንዴት ነው የሚያየው? እንደው በመስታወት ፊቱን ሲመለከት አብይ አህመድ መንግስት ነኝ፣ ይህን ህዝብ እያስተዳደርኩት ነው ብሎ ያምናል? ቀደም ሲል ያልከው ነገር ሁልጊዜ ማነሳው ጥያቄ ነው። በዚህ ሰውዬ የተነሳ ይሄ 120 ሚሊዮን ህዝብ ተሳቆ ተሸማቆ የሚኖርበት ነገር እጅግ ያሳዝናል። አንድ ግለሰብ በዚህ ሰውዬ ego ምክንያት የሁሉ ህዝብ ሀገሩን ጥሎ የሚሄድ፣ በያለበት አንገቱን ደፍቶ ተሳቆ እየኖረ ነው ያለው። ምንድን ነው የፈለገው? ምንድን ነው ከዚህ ምን ይሁንለት የኢትዮጵያ ህዝብ?
ያ በጣም የሚያሳዝን ነገር ነው። እንግዲህ መቼም ይችን ቃል ነው 10 ጊዜ የምንለው፣ ሁኔታው በጣም በየጊዜው አሳዛኝ ስለሆነ ነው ይሄን የምንለው። መንግስት deliver አለማድረግ ብቻ አይደለም እኮ፣ ያው የእሱ የአቅም ችግር አለበት። Product የለም፣ ምርት የለም። ሲያመርት አታየውም። ቀለም ሲቀባ ነው የምታየው፣ ወይም ደግሞ ጦርነት ውስጥ ነው ያለው። ስለዚህ በዚህ ላይ የተጣደ መንግስት የሚያመርተው ነገር ስለሌለው ምድሪቱ ውስጥ ከባድ የምርት እጥረት ነው ያለው። ይሄ የምርት እጥረት ደግሞ ብዙ መንገድ ተገልጿል። በምግብ ራስን አለመቻል መጥቷል፣ ረሃብ መጥቷል እና ኑሮው በጣም ተዛብቷል ኢትዮጵያ ውስጥ። ከዛ ባሻገር ደግሞ የሰላም የጸጥታ የማስከበር አቅሙም የለም መንግስት። ከዚህ የተነሳ እንዳልከው መንግስት አለ ወይ ምድሪቱ ውስጥ የሚለው ነገር ጥያቄ ውስጥ ነው። ያው የተወሰኑ ኃይሎች አብይ እና team አብይ የምንላቸው እነሱ በወታደር ዙሪያቸውን ተከበው ማዕከላዊ መንግስት ላይ ቁጭ ብለዋል፣ ሚዲያውን ይዘዋል። ከዚህ የተነሳ ሁልጊዜም አለን ይላሉ እና መንግስት technically ፈርሷል። ግን አሁን ምንድነው ይሄ የፈረሰ መንግስት ግን በምድሪቱ ውስጥ ለውጥ እንዳይመጣ፣ ኢትዮጵያ at least እንደው ሁሉ ነገር ቀርቶ የተራበው ህዝባችን እንኳን ምግብ በልቶ ውሎ እንዳያድር እንቅፋት ሆነው፣ ጉቶ ሆነው፣ ማሰናከያ አለት ሆነው ቁጭ ብለው፣ ስለዚህ ይህንን የማንሳት ስራ የታጠቁ ኃይሎች፣ የተደራጁ ኃይሎች ሁሉ ስራ ዋና ስራቸው ይሄ መሆን መቻል አለበት። ጉቶ ነው፣ በቃ የኢትዮጵያውያን ጉቶ ነው፣ የለውጥ ጉቶ ነው። ቀደም ሲልም እኮ እንግዲህ ልጁን ነው ያነሳ ነው እንደ nation ልጁን ጥለን፣ የለውጥ ልጅ ጥለን እንግዲህ ልጁን ብድግ አድርገን ልጅ ይሆናል ብለን እንደው ሆይ ሆይ ስንለው ወዲያ ስናደርገው ወዲህ ስናደርገው የቆየን ሰዎች ነን እና ያ ስህተት ብሔራዊ ስህተት ነው። ያንን አሻሽለን ይህንን ሰው አስወግደን ለውጥ በምድሪቱ ውስጥ ማምጣት አለብን። ሁሉንም እኮ ነው ያበላሸብን። የብሔራዊ ምክክር የሚባለውን ሳይቀር ምክክር ኮሚሽን ተመልከት። አሁን ይሄ ሁሉ እንደው አስታራቂ ሰው ለምሳሌ አንድ ሽማግሌ እንበል፣ ሽማግሌ ሊያስታርቅ የተወሰኑ ሰዎችን ሊያስታርቅ ሲጀምር ከሚታረቁት ሰዎች መካከል ጥያቄ ያለን አንተ እሱ ሽማግሌ መሆን አይችልም ካሉ ያ ሰው የግድ ሽማግሌ መሆን አለብኝ ብሎ ከቀጠለ እኮ ሽምግልና የለም እኮ ማለት ነው። እንደዚህ እኮ ነው የሆነው ይሄ ተቋም። እነዚህ አሁን የፌዴራሊስት ያልካቸው ኃይሎች በሙሉ እኛ አናውቀውም ይሄ ተለጣፊ ነው አሉ። ዋና ዋና የሀገሪቱ ልሂቃን የሚባሉት በሙሉ ይሄንን ተቋም አንቀበለውም አሉ። የፖለቲካ ፓርቲዎች አንቀበለውም አሉ። Major major የፖለቲካ ፓርቲዎች በተለይ ዋና ዋና የሚባሉ ህዝብ ስትጠይቅ ዝም ብሎ independent scholars እነዚህ ምሁራን ምንም የፖለቲካ እንትን የሌላቸውን ስትጠይቅ አንቀበልም እኔ በቃ አወያይ ነኝ የሚል ካለ ይሄ በእርግጥ ይሄ ፌዴራል ኃይሎች የሰጡት ስም ልክ ነው፣ ተለጣፊ የመንግስት እንትን ነው የሚለው ነገር ትክክል ነውና ተመልከቱ። ይሄንን እንኳን ተቋም አበላሽቶታል ይሄ ሰውዬና ራሱን እንግዲህ አብይ ሲያየው ምን እንደሚል በእውነት አላቅም። ቤተ መንግስት ውስጥ እንደው ተሰብስበው የሚሉት ነገር ነው የሚገርመኝ። ተሰብስበው ሚኒስትሮች ምክር ቤት ተሰብስበው ምን ይላሉ? ሹመቱ ሁሉ ሳየው አሁን የዚህ የመከላከያ ሚኒስትር ዶክተር አብርሃም ሄዶ ሁለተኛ የመጣችው እህት ሳይ 7 ወር ለካ ከዚህ በፊት 7 ወር ነው ደግሞ አንድ ዓመት አይደለም፣ 7 ወር የመከላከያ ሚኒስትር ነበር። ሩጫ በ6 ዓመት ስድስት ነው። በነገራችን ላይ ሲቆጥረውት ሚዲያ አንድ ሚዲያ ዘግቦታልና በ6 ዓመቱ ስድስት የመከላከያ ሚኒስቴር ነው እንትን ያደረገው ያቀያየረው። እና በእነዚህ ውስጥ አንዳንዶቹ አንድ ዓመት አልሞላቸው። ምንድነው ይሄ የሚያሳየው? ምንድነው ሩጫ? አንድ መስሪያ ቤት አንድ ሰው ሳይለምደው ቶሎ ቶሎ የሚያገለባብጠው ነው። የማይቀየር ሰው በቃ እሱ ብቻ ነው እንጂ ሌላው በሙሉ በየቀኑ ከዛ ከዚህ ሲቀያየር የሚያሳየው ነገር ያው የዛች ምድር ነገር የመንግስት ነገር መፍረሱን የሚያሳይ ነውና I think ትግላችንን ማጠናከር ነው ያለብን መሰለኝ።
ገለታው እንግዲህ ምናልባት በአንድ ሰሞኑን በማህበራዊ ሚዲያ ላይም በስፋት ሲሄድ የነበረ የአንድ የሃይማኖት መድረክ ላይ የሚታይ ትዕይንት ነው። ሰዎች መነጋገሪያ ስላደረጉትም እስቲ እኛም ሀሳብ እንስጥበት ነው። አንድ ራሱን ነብይ ነኝ ብሎ የሚጠራ ሰው አለ። ያ ግለሰብ አጋንንት ሲናገር ከአንዲት ሴት እህታችን ላይ አጋንንት ሲናገር የሚታይበት ነው። እስቲ እንስማውና ሰውም በደንብ ይረዳውና ከዛ በኋላ አስተያየት እንሰጥበታለን። ገለታው ምናልባት ይሄ ከሃይማኖት የትኛውም ሃይማኖት ጋር የተያያዘ የትኛውንም ሃይማኖት ለመንቀፍ እንዳልሆነ መግለጫ መስጠት ያለብን ይመስለናል። እዚህ ላይ በሆነው ላይ በተነሳው ነገር ላይ ብቻ አስተያየት ለመስጠት መሆኑን ተመልካቾች ግንዛቤ እንዲወስዱ እንፈልጋለን። ወደ ቪዲዮ እንሄዳለን።
እናንተ አንተና አብይ ትጸልያለች ደግሞ በህልሟ።
እኔ ስለሚቀጠቅጣችሁ ነው። አብይህን ደግሞ ለምን ትጠላላችሁ?
እምቢ አለ፣ እምቢ አለ።
ልቀቃት።
እድል ስጠኝ አንድ ጊዜ።
ልቀቃት ነው።
እድል ስጠኝ።
ምን ልትሆን?
አብይን ልገለብጥና እድል ስጠኝ። አንተ ነህ የከለከልከኝ። አንተ ነህ፣ አንተ ነህ።
አብይን ለመገለበጥ የሚፈልግ ማን እንደሆነ አይታችኋል? አዎ፣ አብይ ዛሬም ነገም ከነገ ወዲያም አይገለበጥም፣ አይገለበጥም። ውድ ጠቅላይ ሚኒስትራችን እየገለበጠ ይኖራል።
በቃ ዝም በልና እዚሁ አጣጥፋና ከምንዋረድ።
የለም እኮ አብይ የሚባል ሰው የሚገለበጥ ሰው አይደለም።
ተው እንጂ፣ እናውቃለን እኮ ንፍርት ዘመድ እንደሆናችሁ፣ አባታችሁ አንድ እንደሆነ እናውቃለን እኮ፣ እናውቃለን፣ እናውቃለን።
ገለታው አሁንም በድጋሚ ስለ የትኛውም ሃይማኖት ነቀፌታ ለመስጠት አይደለም፣ ግን እንደው አንድ ነገር በግልጽ መናገር ያለብን ይመስለናል። የኢትዮጵያ ሕዝብ በተወሰነ ደረጃ የንቃተ ሕሊና ሁኔታም እንደው መነሳት ያለበት ይመስለኛል። አንዳንድ ነገሮችን በድፍረት ማውራት አለብን። ይህን ግለሰቡን ብዙም የማውቀው ነገር የለም ስለ ግለሰቡ የትምህርት ዝግጅቱን፣ በሃይማኖቱ ያለውን እንትን፣ በአእምሮ እድገት፣ በብዙ ነገር ላይ ምን አይነት ሰው ነው፣ አስተዳደጉ ምንድን ነው፣ ያደገበት ማህበረሰብ ውስጥ እንዴት ወጣ፣ እንዴት እንዲህ አይነት ነገር መድረክ ተሰጥቶት በዚህ ደረጃ እሱ ሌላ ጉዳይ ነው። ብዙም ያልጠነከረ ያልበሰለ ነገሮችን ሲያደርግ እንደነበረ ይታወቃል። አሁንም ከሃይማኖቱ ጋር ሳናያይዝ ግለሰቡና መድረኮቹ ላይ ብዙ ነገሮችን አድርጓል ከዚህ በፊት። የሃይማኖቱ ተከታዮች ለምን ተከተሉት እሱ የየግለሰቡ መብት እንደሆነ አውቃለሁ። ግን እስቲ እዚህ ላይ የተነሱትን ነገሮች እንመልከታቸው። አንደኛ በአጋንንት የተመሰለው ማን ነው? የአብይ ተቃዋሚዎችን በሙሉ ባጋንንት የመመሰል ነገር አለ። ይሄ ግለሰብ ሌላም አንድ እንደዚሁ የሃይማኖት መሪ አለ፣ መሪ ነው ምንድነው ሰባኪ አለ። እሱ ከአብይ ጋር እጅና ጓንት ሆነው የሚሰሩ ናቸው። ይሄም ጭምር ፊት ለፊት ወጥተው አብይ አህመድን እንትን የሚሉ ናቸው። ለማንኛውም በመድረኩ ላይ የተንጸባረቀውን መልእክት እንዴት አየኸው? ገለታው።
አንድ ያልከው መሰረታዊ ነገር መሳይ፣ የሃይማኖት ነጻነት፣ አንድ ሰው የፈለገውን የማመን መብቱ በጣም የተከበረ ነው። ይሁን እንጂ ፖለቲካችን በተለይም አብይ አህመድ ከመጣ በኋላ በጣም instrumentalist ነው፣ መሳሪያ ያደርጋል ቡድኖችን፣ በተለይ የተፈጥሮ ቡድኖችን፣ ብሔርን እና ይሄ ደግሞ ከተፈጥሮ ቡድንነት ብዙም የማይተናነስ ቡድን ሃይማኖትን፣ እነዚህን ሁለቱን ተቋማት መሳሪያ ያደርጋል። Instrumentalist ይባላሉ። ምናልባት የማህበራዊ ሳይንስ እንደዚህ የፖለቲካ ሰዎች በደንብ ያውቁታል። ይሄንን instrumentalist ማለት እነዚህን መሳሪያ አድርጎ የፖለቲካ ስራ ማስኬጃ ተቋማቱን የሚያደርግ አደገኛ መሪ ማለት ነው። በዓለም ላይ በጣም ነው የሚፈሩት እንደዚህ አይነት ሰዎች። ሃይማኖትን ተገን አድርገው ከመጡ፣ ብሔርን ተገን አድርገው ከመጡ አገር ነው የሚያምሱ። እና ከዛ የተነሳ እነሱን የመከላከል ስራ ዓለም በሙሉ ይሰራል። እና እኛ ጋር ሁለቱንም ይጠቀማል አብይ፣ ሃይማኖትንም ብሔርንም። በተለይ ሃይማኖትን በመጠቀም እሱን የሚያክል የለም። በሃይማኖት ተቋማት መካከል ይገባል። ሙስሊሙን ሙስሊም ነኝ ይላል፣ ፕሮቴስታንቱን ፕሮቴስታንት ነኝ እንደናንተ ውስጥ አባል ነኝ ይላል፣ ኦርቶዶክሱን ኦርቶዶክስ ነኝ ይላል። ሁሉንም እንደዛ ይላል። እና በዚህ መካከል እንግዲህ እየገባ ቤተክርስቲያንን እያመሰ ነው ያለው። የዚህ አሁን ይሄን ፕሮግራም ስታየው መቼም እግዚአብሔር በራሱ የራሱ ፍርድ አለው። እግዚአብሔር ነው ሁሉንም የሚያውቅ፣ ልብን የሚመረምረው እሱ ነው። እኛ መናገር የምንችለው ግን politics ቤተክርስቲያን ውስጥ ገብቶ ቤተክርስቲያንን ሲያምስ ዝም ብለን አናይም እና ይሄ ልምድ በጣም አደገኛ ነው። ፕሮቴስታንቱን በጣም ይጎዳል፣ ቤተክርስቲያንን ይጎዳል። ቤተክርስቲያን ስትጎዳ ሀገር ነው የሚጎዳው። አሁን እነሱ ድራማ መስራታቸው ነው። ድራማ፣ ጥሩ ድራማ፣ አንቺ መድረክ ላይ ትወና ማለት እኮ ነው። አንቺ እንደ ዲያብሎስ ሆነሽ act አድርጊ፣ እሱ ደግሞ እንደዚህ ያድርግ ብሎ እንግዲህ ያንን ድሃ ህዝብ፣ ምስኪን ህዝብ እንግዲህ በሃይማኖቱ በኩል በመምጣት ማስጨብጨብ እና የዋህ ሰዎች ደግሞ ዝም ብለው እንዲከተሉ የማድረግ ስራ ነው እየተሰራ ያለው። አብይን የሚቃወም ሰይጣን ነው የሚል መልእክት ነው በፕሮቴስታንት ውስጥ አሁን እያስተላለፈ ያለው። እሱ ዛሬም ነገም ከነገ ወዲያም አይገለበጥም፣ እንደውም እሱ እየገለበጠ ነው የሚኖረው የሚል መልእክት ለፕሮቴስታንቱ ያስተላልፋል። እና ይህንን ወገኖቼ እዛ ያሉ በእውነት ክርስቲያን ወገኖች መንቃት መቻል አለባቸው። ከቤተክርስቲያን ማጽዳት ያስፈልጋል። እንደዚህ አይነትን ነገር በጣም መጽዳት አለባት። ቤተክርስቲያን ክርስቶስን ነው መስበክ ያለባት አይደለም። እኔ ትልቁ mission ኗ የሚመስለኝ ያ ነው፣ ክርስቶስ ነው፣ እሱን ማስተማር እንጂ አብይን አይደለም ታስተምር። በቤተክርስቲያን ውስጥ ማንም ሰው አይደለም ያስተምሩት፣ ሰው ምዕመኑን በጊዜ በፈሪሃ እግዚአብሔር እንዲታነጽ። እንደውም ቤተክርስቲያን የአውሮፓውያን እድገት ትልቁ እድገታቸው መሰረት ቤተክርስቲያን ለነጻነት የቆመች ነበር። አሁን የጀርመን ትግል ውስጥ ትልቅ አስተዋጽኦ የነበራት ቤተክርስቲያን ነበር። ቤተክርስቲያን የተገፉትን ሁሉ ትሰበስብ ታደራጅ ነበረ እና ለለውጥ ለፖለቲካ ሳይሆን ለመልካም አስተዳደር ለለውጥ የምትቆም ናት። ፕሮቴስታንቱ ሰው ሲፈናቀል ዝም ማለት የለም። 6 ሚሊዮን በተፈናቀለባት ምድር ውስጥ ቤተክርስቲያን ድምጿ መሰማት አለባት። ይሄን ሰው ማንም አይነካውም አይደለም የምትለው ቤተክርስቲያን። 9 ሚሊዮን ሰው ህፃናት ትምህርት ካቋረጡ ሃይ የምትል ናት ቤተክርስቲያን። ረሃብ በምድሪቱ ውስጥ ሲታይ ይህንን እኮ የማስተካከል ኃላፊነት አለብህ ማለት አለባት ቤተክርስቲያን። መቆጣት መቻል አለባት። መካከለኛ ሆና ከየትኛውም የፖለቲካ እንትን ሳትወግን ነገር ግን ለፍትህ፣ ለዴሞክራሲ፣ ለነጻነት መቆም ነው ያለባት እና እንደዚህ እያደረጉ ድራማ እየተሰራ በቤተክርስቲያን ውስጥ ብዙ ነገ ብዙ ወንጀል እየተፈጸመ ነው ያለው እና በዚህ መካከል ደግሞ የሃይማኖት እንትን ብሎ ያወጣልሃል። ምንድነው ደንብ፣ ልክ አዋጅ ደንብ እንደሚያስከብር ሰው ማለት ነው። ህግ እንደሚያስከብር ሰው ሰሞኑን ደግሞ መንግስት የያዘው የአብይ አህመድ መንግስት የያዘው ፋሽን አዋጅ ማውጣት ነው። በቃ አዋጅ፣ የሰራተኛ አዋጅ ይልሃል፣ የሃይማኖት አዋጅ ይልሃል። እንትን ህግ እንደሚያስከብር መንግስት ህግ እንኳን ያለውንም እኮ አላስከበረውም እኮ እንኳን አዳዲስ አዋጅ አውጥቶ ያንን ለማስፈጸም። ጸጥታ ማስከበር ህግ ማስከበር የተሳነው መንግስት ራሱን እንደመፈተሽ አዋጅ በአዋጅ ነው ያለውና አንዱ አሁን ያወጣው ደግሞ የሃይማኖት አዋጅ ብሎ አውጥቷል። ተመልከት። In reality ግን እንደዚህ ቤተክርስቲያን ውስጥ እየገባ ትንቢት እያስነገረ አብይ ዘላለማዊ ነው እያስባለ ነው ያለውና ፕሮቴስታንቶች ንቁ፣ ኦርቶዶክስ ቤተክርስቲያንን መንቃት መቻል አለባት። መሳይ፣ እንደው ይሄንን ነው ማለት የምችለው።
ገለታ፣ እውነት ለመናገር በፕሮቴስታንት እምነት ተከታዮች ኢትዮጵያውያን እውነት ትልቅ ለሀገር ውለታ እየሰሩ ያሉ፣ ትልቅ ሚና እየተጫወቱ ያሉ፣ በትክክልም የሃይማኖቱ ሰዎች ሆነው ሃይማኖታዊ ሚናቸውን ለይተው ኢትዮጵያን እየጠቀሙ ያሉ የፕሮቴስታንት እምነት መሪዎች፣ አገልጋዮች፣ ተከታዮች እንዳሉ እናውቃለን። እንግዲህ ሁሉንም አንድ ላይ እንትን ለማለት አይደለም። የተወሰኑ ጥቂቶች አሉ እንዲህ አይነቱን መድረክ ለራሳቸው ሀብት ማጋበሻ መሰብሰቢያ የሚያደርጉ። እንዲህ አይነት አሁን ይሄ ግለሰቡ እንዳልኩት በምንም የማውቀው ነገር አይደለም፣ ግን በብዙ የአእምሮ ስንኩልነቶች፣ የአእምሮ መላሸቆች ውስጥ አልፈው በድንገት የሆነ መድረክ ይይዛሉ። ያ መድረክ ያው ሃይማኖት ሲባል የኛ ሕዝብ አይጠይቅም፣ ዝም ብሎ መከተል ነው። አንዳንድ ጊዜ እዚህ ጋር ነው ንቃተ ሕሊና የሚያስፈልገው መሄድ ነው። አሁን ይህ ግለሰብ ምን ስለሆነ ነው መድረክ ላይ ወጥቶ በዚህ ደረጃ ሊገን የቻለውና ይህን ሁሉ ሕዝብ በራሱ በቀደደው ቦይ ውስጥ አብይ አይገለበጥም ሲል አሜን እንዲሉ የሚያደርግበት ምን አይነት እንደው መቀባት ወይም ደግሞ የሃይማኖታዊ ክህሎት ጥግ ላይ እውቀት ላይ ደርሶ ነው በዚህ ደረጃ ሰዎች የተከተሉት የሚለው እንግዲህ ቀደም ሲል እንዳለው ነው። ያው ሰው ያመነውን መከተል መብቱ እንዳለው ነው። ግን እንደዚህ ፖለቲካ ውስጥ ገብቶ ሃይማኖቱን መሳሪያ ሲያደርግ ደግሞ በተወሰነ ደረጃ አስተያየት መስጠትም የሚገባ ይመስለኛል። እንግዲህ ስለ አብይ አንስታል። እንደው አብይ እንዴት የሃይማኖት ተቋማትን እንደ መሳሪያ ተጠቅሞ በስልጣን ላይ ለመቆየት የሚያደርገውን በፊትም በመጽሐፍ የሚያዘጋጀውን እርካብና መንበር በሚለው ላይ ጠቀሰውንም አለ። እንግዲህ ፕሮቴስታንትን ያው የፕሮቴስታንት እምነት ተከታይ እንደሆነ ይታወቃል የሚባል ነገር አለ። ለሱ ሲጸለይለት ነበረ ስልጣን ላይ እንዲወጣ። ያው ታስታውሳል፣ አንድ ቪዲዮ ወጥቷል። የሆነች አንድ የሃይማኖት ሰው ለሱ ስትጸልይለት የነበረውንም እንደዚሁ የምናውቀው ነገር አለ። ስለዚህ ፕሮቴስታንቶች የኛ ነው ይሉታል። ከስሙ መነሻነት አብይ አህመድ አሊ ሙስሊም ነው ብለው ደግሞ የሚያምኑት አይ አሁን ሙስሊም መሪ ሆኗል ብለው ደግሞ እነሱም የኛ ነው ይሉታል። ኦርቶዶክስ ጋር ይመጣና ሀገር ናት ይላል። ሄዶ የተቅለሰለሰ ይሳለማል፣ አባቶችን ያቀርባል። የኦርቶዶክስም እንደው እዛም እዚህም ሲል እችንም ሃይማኖት በጣም ይፈልጋታል እንዲባልም ይፈልጋል። ሁሉም ጋር መነካካትና መታየት ይፈልጋል። ግን ሁሉንም እያጠፋ ነው። ለሁሉም ጠንቅ እየሆነ ነው የመጣው። አሁን በጣም በርካታ ፕሮቴስታንቶች አብይን እየተቃወሙት ነው። በፊት በፊት የሆነ ስሜት ውስጥ እንዲገቡ አድርጓቸው ነበረ። አሁን ግን እውነታውን ሲረዱ ይህማ ጥሩ አይደለም የሚል ውሳኔ ላይ ደርሰው የራሳቸውን አቋም ላይ ደርሰዋል። እንግዲህ አንድ የእሱን ጽሁፍ እንመለከታለን። ይህ ጽሁፍ በእርካብና መንበር ላይ የወጣ ጽሁፍ ነው። ገለታው ምናልባት በደንብ አይተው ከሆነ የተከበበ ነው። እርካብና መንበር ላይ ምናልባት ስልጣን ላይ ሊወጣ ቢችል ሊያደርግ የፈለገውን ነገር በደንብ አጉልቶ የሚያሳይ ነው።
እንትኑ ምንድነው የሚለው? አንዳንድ መንግስታት በህገ መንግስታቸው ላይ የሚያስቀምጡት ሐሳብ ለመንግስት ከለላ ከመሆን በቀር ሌላ ምንም ነገር እንደማይፈይድ በተለይም ባላደጉት ሀገራት ዘንድ በግልጽ የሚታይ እውነታ ነው። ምንም እንኳን ህገ መንግስት በሃይማኖትና መንግስት የተለያዩ መሆናቸውን በግልጽ ቢያውጅም ህግ አውጪ፣ ህግ ተርጓሚ እና ህግ አስፈጻሚ የተለያዩና አንዱ ከአንዱ ነፃ ናቸው ቢልም፣ በጣም ዴሞክራሲያዊ ነኝ ቢልም፣ መንግስትም ሆነ ሌላው አካል ሁሉም አካላት ከህግ በታች ናቸው ቢልም፣ በቡድን ተደራጅቶ ፖለቲካዊ አስተሳሰባቸውን ያለምንም ተጽዕኖ የማራመድ መብት አላቸው ብሎ ቢያስብም እውነታው ግን የተገላቢጦሽ ሆኖ ይታያል። የእምነት ስፍራውም ሆነ የህግ አስከባሪ አካላት መንግስቶቼ ለሚሏቸው ኃይሎች የተለጎሙ ፈረሶች ሆነው ያገለግላሉ ነው የሚለው።
እንግዲህ ከዚህ
እና እንግዲህ ምንድነው? አዎ በግልጽ እኮ ነው። ከዚህ በፊትም ተተችቶ ነበረ እና በግልጽ instrumentalist ያልነው እኮ ነው። ቅድም መሳይ መሳሪያ ማድረግ ማለት ነው። ፈረሶች ናቸው፣ ፈረሶቼ ናቸው ነው። ወደሚፈልገው ነገር ያደርሱኛል እኮ ነው። ተለጉመው ወደሚፈልገው መንገድ የሚያደርሱኝ እነሱ ናቸው። እንደነዚህ አይነት ሰዎች እነዚህ instrumentalist የሚባሉት መሳይ የራሳቸው የሰውን ልብ የሚማርኩበት ፖሊሲ የላቸው። የራሳቸውን በህዝብ ልብ ውስጥ ገብተው ማርከው ርዕዮተ ዓለም፣ ጥሩ ርዕዮተ ዓለም አምጥተው ማርከው ህዝብ እንዲከተላቸው የሚያደርጉ የአብዮት ሰዎች አይደሉም። ስለዚህ ምን ይፈልጋሉ? በተፈጥሮ የተደራጀ አካል ይፈልጋሉ። አንዱ በተፈጥሮ የተደራጀው ብሔር ነው። በቃ ኔትወርክ አለው፣ kinship የምንለው መተሳሰር አለው፣ ድርጅት ነው። ያንን ከራሱ ከእሴቶች ጋር በማገናኘት የዛን ቡድን values በመነካካት ለአንተ የቆምኩ ነኝ ምናምን ብሎ በማሳበድ ያንን እንዳለ ቡድኑ መጠቀም ማለት ነው። Instrumentalist ማለት ሃይማኖትንም ብሔርንም ማለት ነው። እና እንደዚህ አይነት አደገኛ ሰዎች ናቸው። አብይ እንደዛ ነው፣ በጣም እንደዛ ነው። በተለይ ሃይማኖትን በተመለከተ እንደዛ ነው። እና በገባ ቁጥር ደግሞ ኦርቶዶክስን ይኸው እንደዚህ እያደረጋት ነው ያለው፣ መከራዋን እያሳያት ነው ያለው። አባቶች በታሪካችን እንዴት እኛ ቆመን እኮ ነው የሚያስብለው መሳይ፣ አቡነ ጴጥሮስ ቪዛ ተከልክለው ቀሩ የሚለው ነገር እስካሁን በቃ ምን ብዬ ራሴ እንደማሳምነው እንደ አንድ ኢትዮጵያዊ ለራሴ ውርደት ነው መሳይ። አንድ የሲኖዶስ ዋና ጸሐፊ፣ የሀገሪቱ የኦርቶዶክስ ሲኖዶስ ዋና ጸሐፊ በተወለዱባት ምድር፣ እትብታቸው የተፈጠረባት ምድር ውስጥ ቪዛቸው ወይም yellow card ኣቸው ልክ አይደለም ተብለው እንዳይገቡ ተደርገው ያሉባት ምድር ውስጥ ነው የተፈጠርነው ያለነው። አሁን በእንደዚህ አይነት አገዛዝ ውስጥ ነው ያለነው መሳይ። ስለዚህ ይሄ ምን ያህል ቤተክርስቲያን ውስጥ እየገባ ይሄ ሰው በእውነት ቤተክርስቲያን በድፍረቱም ልክ አለው። እንግዲህ አሁን ከዚህ በፊት የነበሩ መንግስታት የሚደፍሩት ድፍረት አላቸው አይደለም? ልክ አላቸው። ልኬት የሚባል ነገር አለ። የዚህ ሰው ድፍረት ልክ የለው፣ ልክ የለው። ነቢያትን ያናግራል። በፕሮቴስታንቱ ውስጥ ገብቶ ነቢያት ማለት እንግዲህ እግዚአብሔር እንዲህ አለ ብለው ከእግዚአብሔር መላእክት የሚቀበሉ ናቸው። እነሱን እያናገረ ቤተክርስቲያን ውስጥ ድራማ ይሰራል። የኦርቶዶክስ ቤተክርስቲያንን ሲኖዶስ ያምሳል። አባቶችን ወደ ሀገራቸው ወደ ኢትዮጵያ እንዳይገቡ ይከለክላቸዋል፣ ይመልሳቸዋል፣ ያጉላላቸዋል፣ መነኩሳትን ያስለቅሳል፣ አረጋውያንን ያስለቅሳል። እንደዚህ እያደረገ ነው ስልጣን ላይ ያለው። እና ይሄ ወጣቱ ራሱ ይሄ ነው energy። ብዙ ጊዜ ለውጥ ላይ በአንድ ሀገር ውስጥ የለውጥ ኃይል ያለው ወጣቱ ላይ ነው፣ ወጣቱ ላይ ነው። እና ወጣቶች ይህንን መታገስ የለባቸውም። ስለ ሃይማኖታቸው ቀናኢ መሆን አለባቸው እና መታገል ያለባቸው ይመስለኛል። በአጠቃላይ ሃይማኖት አደጋ ላይ ነው። ብዙ ጊዜ አሁን የዚህ አብይ አህመድ ከፕሮቴስታንት ጋር ሲያያዝ አንድ የግንዛቤ ችግር አለ። ብልጽግና Prosperity Gospel የሚባለው የፕሮቴስታንት ክንፍ ውስጥ አይደለም ያለው። እንደው ለአንዳንድ ተመልካቾች ብዬ ነው። በፕሮቴስታንት ጥላ ውስጥ አይደለም ያለው። ፕሮቴስታንቶች cult ይሉታል። Cult ማለት የስህተት ትምህርት ማለት ነው። የስህተት ትምህርት ተብሎ በዓለም አቀፍ ፕሮቴስታንቶች evangelical የሚባሉት ቤተክርስቲያናት እነ ሙሉ ወንጌል፣ እነ መካነ ኢየሱስ፣ እነ መሰረተ ክርስቶስ እንደዚህ ቃለ ሕይወት የመሳሰሉት ማለት ነው። ከነሱ የወጣ ነው። Cult ወይም ደግሞ የስህተት ትምህርት ተብሎ የወጣ ትምህርት ነው እና የሚከተሉት Prosperity Gospel የሚባለው ይኸው የህዝብ ብሶታ ላይም ጥጋብን ብቻ ነው የማየው የሚል አይደለም። የነዚህ የነ ሙሉ ወንጌል የነ መሰረተ ክርስቶስ ደግሞ ድሃን መዳበስ ነው የነሱ ወንጌል። ከተገፋው ጋር አብሮ መቆም ነው። ቤተክርስቲያን ማነው ሆስፒታል ሄዶ መጠየቅ፣ የተገፋውን መጠየቅ ነው የሚያስተምሩት። ይሄኛው በተገላቢጦሽ ነው እና ከፕሮቴስታንት የወጣ ነው። ግን ሰውየው እንዳልከው ሁሉንም የእናንተ ነኝ በድብቅ እያለ ለመያዝ ይሄ መሳሪያ ለማድረግ ማለት ነው። በመድረክ እንዲሰብኩለት እያደረገ የሚቀልድ ሰው ነው መሳይ። ይሄን ነው ማለት የሚችለው።
ገለታው የእናንተው ነኝ እያለ ግን እያጠፋቸው እያዳከማቸው ነው። ምክንያቱም ብልጽግና ወንጌል የሀገሪቱ ወንጌልም የፖለቲካ መሰረትም እንዲሆን ይፈልጋል። ያው ባለፈው ሽመልስ አብዲሳ ያለው ነገር አለ። ያው ነባር የሆኑ እምነቶችን አንፈልግም ነው። ሙስሊምንም ክርስቲያንንም ነባሮቹን አንፈልግም ነው፣ እኛን አይገልጹም ነው። ስለዚህ የራሳቸው የሆነ ሃይማኖት ያላቸው፣ የራሳቸው የሆነ ራሳቸውን የሚገልጹበት የፖለቲካ ideology ያላቸው ናቸውና እነዚህ እምነቶች ተራ በተራ እየተመቱ፣ ተራ በተራ እየተዳከሙ ነው የመጡት እና አንድ ላይ ሆነው ካልመጡ በስተቀረ ይሄ በተናጠል አንዱ ሲመታ አንዱ ዝም ብሎ የሚያይበት ሁኔታ ሁሉንም አንድ ቀን አዳክሞ የብልጽግና ወንጌል የሀገሪቱ የሃይማኖት ሁላችንም በግድ የምንከተለው ሆኖ የሚመጣበት ጊዜ ሩቅ አይደለም። ምናልባት አብይ በስልጣን ከቀጠለ ከዚህ ውጭ መሆን የሚችል አይመስልም። ምክንያቱም አሁን ኦርቶዶክስ ላይ የተወረወረው ሰይፍ ቤተክርስቲያኗን ለማዳከም ከፍተኛ ነው። ቀደም ሲል አንተም እንደጠቀስከው አባቶቹ ላይ እየደረሰ ያለው ወከባ እንዲሁ በቀላሉ የምትገልጸው አይደለም። የብፁዕ አቡነ ጴጥሮስ ወደ ሀገር እንዳይገቡ የተደረገበት አሁን ደግሞ ተደግሟል። ሁለት አባቶች ለርክበ ካህናት ጉባኤ ወደ አዲስ አበባ እንዳይሄዱ ተከልክለዋል። በትናንትናው ዕለት ወደ ኢትዮጵያ ለመሄድ ከአትላንታ አውሮፕላን ማረፊያ የተገኙት የጆርጂያ አካባቢ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ያዕቆብ ከአውሮፕላን ጣቢያ እንዲመለሱ ነው የተደረገው። በኢትዮጵያ አየር መንገድ እንዳይሳፈሩ አየር መንገዱ ከልክሏቸዋል። ምናልባት የአየር መንገዱንም ሁኔታ በዚሁ ባጭሩ ማንሳት ያለብን ይመስለናል። አየር መንገዱ ተባባሪ ሆኗል። አየር መንገዱ የንግድ አየር መንገድ ነው። ዓለም አቀፍ ተወዳዳሪ የሆነ አየር መንገድ ነው። እንዲህ አይነት ውሳኔ ላይ መግባት አልነበረበትም። ምክንያቱም በሌላ አየር መንገድ ተሳፍሮ መሄዱ ይችሉ ነበር። አብይ አህመድ ከቦሌ ይመልሳቸዋል። አየር መንገዱ ግን ከዚህ እንዳይነሱ ነው ያደረጋቸው። ይህንንም በተመለከተ እንግዲህ አየር መንገዱ ግልጽ የሆነ ማብራሪያ መስጠት አለበት። ወታደሮችን እያሳፈረ ወደ ጦር ግንባር የሚልክበት ሁኔታ ስሙን እያበላሸው ነው። አሁንም ተመሳሳይ እንዲህ አይነት የአምባገነኖች ተባባሪ የሆነበት ሁኔታ የአየር መንገዱን ክብርም ስምም የሚያበላሽ መሆኑን በደንብ መናገር ያለብን ይመስለናል። ይህን ተቋም አብይ አህመድ በከፍተኛ ሁኔታ ክብሩን፣ አጠቃላይ አገልግሎቱን በሱ በፖለቲካ እይታ ውስጥ አስገብቶ እያበላሸው እያዳከመው እንዳለ ብዙ ነገሮችን በማስረጃነት አቅርበን መናገር እንችላለን። ለማንኛውም የዚህ የርክበ ካህናት ጉባኤ አራት አባቶች አይገኙም እስካሁን ባለው መረጃ ብፁዕ አቡነ ጴጥሮስ፣ ብፁዕ አቡነ ሉቃስ፣ ብፁዕ አቡነ ያዕቆብና ብፁዕ አቡነ ቴዎፍሎስ ወደ ኢትዮጵያ መሄድ አይችሉም። በጣም ትልቅ ሴራ ነው አብይ እያዘጋጀ ያለው። የግንቦቱ ጉባኤ ላይ የእሱ ደጋፊ የሆኑ ጳጳሳትን ቁጥር በማበራከት እሱ በሚፈልገው ሁኔታ እሱ ያቀረባቸው አጀንዳዎች የሲኖዶሱ ውሳኔ ሆነው እንዲወጡ ይፈልጋል። ምን ሊደረግ እንደሚችል አናቅም። አባቶችም ሁኔታውን ለመጋፈጥ መዘጋጀታቸውን ሰምተናል። እስቲ ገለታው በዚህ የመጨረሻ አጀንዳችን ውይይታችን እናበቃለን። ምን ማለት ይቻላል? ያው የቤተክርስቲያኒቱን ጉዳይ ያነሳነው ከሃይማኖት ጋር የተያያዘውንም አጀንዳ ለመቀጠል ነው።
የሚያሳስበው ነገር እሱ ነው። ይሄ በአባላትን በዛ በሲኖዶስ አካባቢ አፍርቶ ይሄ በ majority ያንን ቤት ለማፍረስ እና ኦርቶዶክስን ስራዋን ለማናጋት ባለፈው ጊዜ ያነሳ ነው። ይሄ በእኔ አምሳል ተቀረጭ የሚለው አስተሳሰብ እንዲያይል እዛ ቤተክርስቲያን ውስጥ ለማድረግ የሚሄዱበት ጥረት ነው። እንግዲህ እምቢ ያሉትን በቪዛም በምንም በማስፈራራትም በዛም በዚህም እያዋከቡ እየቀነሱ ነው ያሉት እና አንድ ትልቅ ግባቸው እንግዲህ የቤተክርስቲያኒቷን መበተን፣ አንድነቷን ማፍረስ እና በተለይ ይሄ ብሔር ብሔረሰብ ሲኖዶስ ምናምን የሚባለውን አይነት የማቋቋም ቤተክርስቲያኒቱን በአጠቃላይ መሰረቶቿን የመምታት ነው። ስለዚህ ለዚህ እያመቻቹ ነው ያሉት፣ እዚህ እያመቻቹ ነው ያሉትና ተከታታይ ስለሆነ እንግዲህ ዝም ብለን ምርጫችን ሁለት ነው። ዝም ብሎ ማየት፣ በየጊዜው የሚመጣውን ነገር እንደው እየታዘቡ እንደው እኮ ትክክል አይደለም እያሉ ማየት፣ ወይም ደግሞ ታግሎ መለወጥ። ለኢትዮጵያውያን የቀረበው በተለይ ደግሞ ለኦርቶዶክስ አማኞች የቀረበው ምርጫ ሁለት ነው መሰለኝ። ዝም ብሎ ቤተክርስቲያን በየጊዜው ስትጠቃ እየተንጠባጠበ እየተንጠባጠበ በሚመጣ ዱላ ተዳክማ እንድትፈርስ የሚደረገውን እንቅስቃሴ ዝም ብሎ ማየት እና ቤተክርስቲያኒቱ መጨረሻ ላይ ስትበተን ማየት አንድ ምርጫ ነው። በሌላ በኩል ደግሞ ይህን ማስቆም በቃ ማለት ሀይ ማለት ሌላ ምርጫ ነው። ስለዚህ እነዚህ ምርጫዎች ለምዕመናኑ ቀርበዋል መሰለኝ። ይህንን seriously ማየት አለባቸው። Seriously ማየት መቻል አለባቸው። ቤተክርስቲያን ከትውልድ ወደ ትውልድ የምትሻገር ናት። ለሃይማኖተኞቹ እዛ ቤተክርስቲያን ውስጥ ለሚያመልኩት የሃይማኖት ጥጋቸው ናት፣ ማምለኪያቸው ናት። እንደ ሀገር ደግሞ ኢትዮጵያ ሀብታችን ናት። ኦርቶዶክስ ትልቅ ሀብት ናት ለኢትዮጵያ እና ይህንንም የማፍረስ ነው ዋልታ ናት ኢትዮጵያ፣ ለኢትዮጵያ ዋልታ ናት እና ይህንን የማፍረስ ስራ ነው እየሰሩ ያሉትና ስለዚህ ዝም አይበሉ ነው መሳይ። ተከታዮች ይታገሉ። እንዴ ከዚህ በላይ ከሃይማኖት በሃይማኖት ሲመጣ አንድ ነገር እንዴት ዝም እንደሚባል ኢትዮጵያ ውስጥ ሚስጥር ሆኗል። ብዙ ነገሩ ሚስጥር ነው የሆነው። የሆነ ሆኖ ግን ይሄኛውን መታገስ የሚቻል አይመስለኝም እና ለአባቶች ወጣቶች ድምጽ መሆን መቻል አለባቸው። እስቲ አሁን እንዴት ነው አንድ አራት አባቶች እንዳይገቡ መደረግ ማለት ይህን እንዴት ነው ወጣቱ ዝም ብሎ የሚያሳልፈው የሚለው ነገር አስገራሚ ነውና።
ትግል ያስፈልጋል። መሳይ፣ ይህን ነው በቤተክርስቲያን ዙሪያ ማለት የምችለው።
ገለታው፣ ምናልባት የአየር መንገዱንም አንስቻለሁ። እንግዲህ ቤተክርስቲያኒቱን በተመለከተ ብዙ ነገር ማለት የሚቻል ነው። የነ ዳንኤል ክብረት ኔትወርክ አለ። የእነሱ ኔትወርክ የአብይ አህመድ ትሮይ ፈረስ ነው። ቤተ መንግስት ውስጥ ማነው ቤተ ክህነት ውስጥ ገብቶ ማመስ ነው። አብይ አህመድ በሚፈልገው መልኩ ሲኖዶሱን መቅረጽ ነው። ለዚህም የተዘጋጁ አባቶች አሉ። እነዚህ አባቶች ቦታ ቦታቸውን ይዘዋል። ጠንካራ ናቸው የሚባሉ አባቶች እንዳይገቡ ያው እየተደረገ ነው። እዛ ያሉትን ደግሞ በተለያዩ ማዋከቦች በሚሄዱበት፣ በሚያርፉበት፣ በሚደዋወሉት ስልክ ሁሉ ማዋከብ እንዲፈጠርባቸው ተደርገዋል። ግን አባቶቹ ጽናት ይዘው እየጠበቁ ነው ያሉት። ለማንኛውም ጊዜው ሲደርስ ሁሉም ነገር የሚታይ ይሆናል። ምናልባት እንደው የድምፅ መሳሳት እንዳይኖር እንግዲህ ያው ይሄ በመንፈሳዊ መልክ የሚመራ ጉባኤ ነው። ያው የድምፅ ብልጫ ሊመጣ ነው። እንግዲህ ድምፅ ቆጠራ ተደርጎ አንድ ውሳኔ ሲተላለፍ አብይ አህመድ የእሱን ጳጳሳት ቁጥር በማበራከት ይሄኛውን በማሳሳት በድምፅ ብልጫ የሚፈልገውን ለማስወሰን የተዘጋጀ ይመስላልና እዚህ ያሉ አባቶች ድምፅ የሚሰጡበት ሁኔታ መፈጠር አለበት። በዙምም ይሁን በተለያየ መንገድ ጉባኤው ላይ ተሳትፈው ድምፅ የሚሰጡበት መንገድ መፈጠር አለበት። በአካል ባይገኙ ካሉበት ሆነው መሳተፍ የሚችሉበትን የቤተ ክህነቱም ይሄ የሚመለከተው አካል ማዘጋጀት ያለበት ይመስላል። አለበለዚያ ደግሞ ጉባኤው ለሚቀጥለው ጥቅምት እንዲተላለፍም በማድረግ የአብይን አህመድ ሴራ ማክሸፍ የሚቻልበት ሁኔታ አለ። እንግዲህ ይሄ ለአባቶቹ የቀረበ ነው። ምናልባት እነሱ በዚህም ሁኔታ ውስጥ ጉባኤውን አካሂደን የቤተ ክርስቲያኒቱን ክብርና ፍላጎት አስጠብቀን እንወጣለን የሚል አቋምና ጥንካሬ ካላቸው እንግዲህ አባቶች ሁሉ ነገር እነሱ በእጃቸው ያለው ነውና ያንን እንዲያደርጉ ነው የሚጠበቀው። ምዕመናን ግን ዓይንም ጆሯቸውም ከቤተ ክህነት አካባቢ መሆን አለበት። አባቶችን ማገዝ አለባቸው። ባለፈው ያሳዩትን ህብረት፣ አንድነት ለአብይ አህመድ በማሳየት ቤተክርስቲያኒቱ እንዳትነካ እንዳትዳከም የምዕመናን አስተዋጽኦ የምዕመናን ጥበቃ ያስፈልጋልና ምዕመናን ይህንን ሁኔታ በልዩ ትኩረት እንዲከታተሉ መሆን አለበት። እስቲ ስለ አየር መንገዱ ምን ማለት ይቻላል? አየር መንገዱ ምን መብት አለው? ተወዳዳሪ ነው። አንድ ሰው ትኬት ገዝተዋል። በነገራችን ላይ ብፁዕ አቡነ ያዕቆብ ትኬት ገዝተዋል። ያን ትኬት ይዘው አውሮፕላን ማረፊያ ደርሰዋል። የ yellow card እጆት ላይ የለም ማለት ተሰርዟል። የእርሶ የ yellow card ማለት ይሄ ትውልደ ኢትዮጵያዊ ስትሆን የሚሰጥ የ5 ዓመት እንትን አለ አዲስ አበባ። እሱ እሳቸው የ5 ዓመቱም አላቸው። እንደውም በቅርብ ነው እጃቸው የገባው። አለኝ ብለው ያሳያሉ። አይ ተሰርዘዋል ከ system ኡ ይላቸዋል የአትላንታ አካባቢ የኢትዮጵያ አየር መንገድ የቅርንጫፍ ስራ አስኪያጅ። ይህን ማለት ምን መብት አለው? እሳቸው ትኬት ገዝተዋል። እሱ አገልግሎት ሰጪ ነው። ከፈለገ አብይ ቦሌ ሲደርሱ ያባራቸው። ከእንደገና 2000 ብር እዛው ኤርፖርት ውስጥ ሆነው ሌላ ተጨማሪ 2000 ብር ትኬት ገዙ። ለምን ገዙ አልኳቸው የእሳቸውን አገረ ስብከት ስራ አስኪያጅ። ለምን ገዛችሁ በድጋሚ ትኬት? የመጀመሪያውስ ትኬት? አይ ምክንያት ልናሳጣቸው ብለን ነው። ተሰርዘዋል ሲባል ከዛ ከወንበሩ ላይ ወይም ደግሞ ከዛ ከአውሮፕላኑ መቀመጫ ላይ የእነሱ ስም የጠፋ መስሎን ምናልባት እንደው ድጋሚ ትኬት ገዝተን እንኳን እንሳፈር ብለን 2000 ብር ገዛን። አይ ጨርሶኑ መሄድ አይችሉም፣ ቪዛ ይጠይቁ አሏቸው። ቪዛ ለመጠየቅ ኤምባሲ ደወሉ። እዚያ አምባሳደር ስለሺ ጋር። አምባሳደር ስለሺ ከአቅማቸው በላይ ነው። ምክንያቱም ይህን ነገር ከአዲስ አበባ ተወስኖ የመጣ ውሳኔ ስለሆነ ምንም ሊያደርግ አይችልም። ስለሺ በቀለ እዚህ ደግሞ ሽግግር ላይ ነው ያለው። ሌንጮ ባቲ እየመጣ ነው እሱን ቦታ ለመረከብ። ገለታው፣ በጣም በጣም ትልቅ ወንጀሎች ቤተክርስቲያን ላይ እየተሰራ ያለው። አየር መንገዱ ግን የዚህ ተባባሪ ለመሆን ለምን አስፈለገ? እኛ አባት በኤሜሬትስ አውሮፕላን፣ በቱርክ አውሮፕላን እኮ ቆርጦ መሄድ ይችላሉ። በዛ በሄዱ አይከለክላቸው። አውሮፕላን እነዚህ አየር መንገዶች አናሳፍርም አይሏቸውም። እዛ ያደርሳሉ። አብይ አህመድ ሊመልሳቸው ይችላል። አየር መንገዱም ኃላፊነቱ ያ ነው። ከዚህ ከመነሻቸው ጀምሮ እንዳይሄዱ በማድረግ የዚህ ሴራ ተባባሪ መሆኑ ለአየር መንገዱ ጥሩ አይደለም።
የኢትዮጵያ አየር መንገድ እኮ ሀዲዱን ስቷል። ባለፈው ጊዜ በተለይ ይሄ የመከላከያ የአየር ኃይል አዛዡ የኢትዮጵያ ቦርድ ሊቀመንበር ሲሆን ዝም ካለ ሳተ ማለት ነው። አሁን እንግዲህ አንድ ትልቅ መስመር ስቶ እየነዳ ነው ያለው ማለት ነው። ነፃነቱን ጠብቆ ይሄ እንዲህ ነገር አይሆንም፣ እምቢኝ፣ እኛ የ civil aviation ነው፣ የኢትዮጵያ አየር መንገድ የንግድ ተቋም እና አንድ የንግድን ተቋም ያውም አጣምሮ፣ ሁለቱንም አጣምሮ ሁለት የማይሄዱ ተቋማትን አንድ ላይ ሊያስተዳድር አይችልም ብሎ እኮ resist አላደረገም መሳይ። ስለዚህ ሀዲድ ስቷል። በዚህ ሀዲድ መሳት ውስጥ እንግዲህ ሌሎች ደግሞ ማአት ስህተቶች እየሰራ ነው የሚሄደው። ብዙ ስህተቶች እየሰራ ነው የሚሄደው። ሄዶ ሄዶ እንደ nation እንዳያከስረን ነው አሁን ትግሉ። ስለዚህ እኔ ይሄን አሁን አሰራሩን አላውቅም፣ ግን አሜሪካውያን ከዚህ ሲሄዱ የአሜሪካ ፓስፖርት የያዘ ሰው arrival visa ነበር የሚመስለኝ። እንግዲህ እኛ ሀገር በደንብ አላውቅም። ብዙ ጊዜ የአሜሪካ ፓስፖርት ያለው ሰው እዛው ነው የሚታተምለት አይደለም ቪዛ?
ቪዛ ጀምረዋል። ቪዛ መጠየቅ ጀምረዋል። ግን ትውልደ ኢትዮጵያውያን የ5 ዓመት yellow card የሚሏት አለች፣ እሷን ይዘው ይመጣሉ። ስለዚህ ቪዛ አያስፈልግም። እሷን እያሳየ ወደ ሀገር ቤት ትገባለህ። ለትውልደ ኢትዮጵያውያን የተዘጋጀ ነው yellow card። ግን እሳቸው አላቸው። በጣም የሚገርመው ከ2 ወር በፊት ነው እጃቸው የገባው። እሳቸውም እዛ ነበሩ አዲስ አበባ። ስለዚህ ያ አለ፣ ህጋዊ ናቸው። በየትኛውም መለኪያ ህጋዊ ናቸው። ስለዚህ እንዳይሄዱ ስለተፈለጉ ነው። በነገራችን ላይ ብልጽግና ሚዲያዎች እኚህ ሁለቱ አባቶች ብፁዕ አቡነ ያዕቆብና ብፁዕ አቡነ ቴዎፍሎስ የክስ ወረቀት መቆረጡን በዜና ሲነግሩን ነበረ። እኛ አባቶች ይህንን እያወቁ ነው እንሄዳለን ያሉት። የክስ ወረቀት ተዘጋጅቷል፣ እንደደረሳችሁ ከቦሌ ተይዛችሁ እስር ቤት ትገባላችሁ እየተባሉ ነው ግድ የለም ብለው በድፍረት የሄዱት። ግን አብይ ያንንም ፈራና በኢትዮጵያ አየር መንገድ መሳሪያነት ከዚህ ካሉበት እንዳይንቀሳቀሱ ነው ያደረጋቸውና አየር መንገዱ በአንድም ይሁን በሌላ በዚህ ተጠያቂ ነው። መጀመሪያ የትኬቱን ገንዘብ መመለስ አለበት። ያንን ገንዘብ መመለስ አለበት። እሱ ምናልባት እንደው ከእንትንም የሚገባ አይደለም። ትልቁ ኃጢአት ግን የዚህ አምባገነን መንግስት ተባባሪ ሆኗል። ነገ ከነገ ወዲያ አንተ ወንጀል ብትሰራስ፣ ወንጀል ካለብህ ወደ ሀገር ቤት ነው የምትሄደው እኮ። ሆነም እዛው መያዝና መጠየቅ፣ ፍርድን ራዛው በራስ እንትን ማድረግ ስትችል በዚህ መልኩ እነዚህን ሰዎች ወደ ሀገራቸው እንዳይሄዱ ማድረግ ግን አየር መንገዱን የሚያስጠይቀው ይመስለኛል።
አዎ፣ አይ በጣም ምን ተባባሪ ሆኗል እኮ መሳይ፣ ተባባሪ ሆኗል እኮ። የኮሬ ነገኛ አባል አንድ ሰው ሲሾም እኮ እንደሚጠመዘዝ ይሄ ነው ስጋታችን የነበረው፣ ብዙ ሰዎችን ያስጮኸው። ይሄ ተቋም መስመር ሳተ፣ በጣም መጠቀሚያ ሆነ። አሁን ወታደር አመላላሽም ሆነ። ያው የምናየው ስራው ሁሉ የኢትዮጵያ አየር Air Force ን መጎብኘት ሆነ። የሲቪል አቪዬሽን ሰራተኞች እየሄዱ መዝናኛ መዝናኛ፣ ሁለቱም ቤታችን ነው እያሉ እዛም እዚህም የሚሯሯጡበት ሁኔታ ነው የተፈጠረው። ይሄ ምን አይነት አደጋ ውስጥ እንደገባ የኢትዮጵያን አየር መንገድ የሚያሳይ bigger picture ነው። ከዚህ bigger picture ቀጥሎ የሚመጡ እነዚህ ደግሞ ሌሎች ናቸው። ከሁሉ በላይ ግን በኢትዮጵያ ኦርቶዶክስ አሁን እነዚህ አባቶችን፣ ትላልቅ አባቶችን፣ ጳጳሳትን በቪዛ በምን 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 እንዴት ቤተክርስቲያንን እያሳነሳት እንደሆነ ተመልከት። እንደዚህ ቪዛ የሲኖዶስ አባላት የሆኑ ሰዎች እንደው በቀጭን ደብዳቤ እኮ እንደው ተደዋውለው፣ security ሁሉ ተደዋውለው ተሯሩጦ እንደው ምንድነው አባታችን የሚያስፈልገውት፣ እንደውም እርስዎ አገልግሎትን ሲያዩ እንትኖ ተቃጠለ እኮ ወረቀቱ፣ እኛ እናድሰዋለን አይደለም ማለት ያለበት። መታየት ያለበት እኮ ኢትዮጵያ ኦርቶዶክስ ቤተክርስቲያን የሲኖዶስ ስብሰባ እኮ። ሲኖዶስ እኮ ሚሊዮን፣ እጅግ በጣም ብዙ ሚሊዮን የሆነውን ኢትዮጵያዊ እኮ የምታስተዳድር እኮ ቤተክርስቲያን ነው። የዚች ቤተክርስቲያን ራስ የሆኑ መሪዎችን ምን ያህል እያሳነሱት እንደሆነ ነው። Psychological war ም እኮ አባቶች ተመለሱ በቪዛ ምናምን፣ ኢትዮጵያዊ አይደሉም እንደው ተብሎ ተመለሱ ምናምን የሚለው የስነ ልቦናም ጦርነት ነው በኦርቶዶክሳውያን ላይ። ስለዚህ ይህንን ወጣቱ እንዴት ነው ትኩረት ቶሎ ያልሰጠው? እዚህ ደረጃ እንዴት ደረሰ ነው እኮ። እንደው በጣም እኮ ማለት እኮ መሳይ እዚህ ደረጃ ደረሰ እኮ። በቃ አቡነ ጴጥሮስን የሚያክል ትላልቅ አባቶች ደሞስ መፍትሄም እኮ በኋላም አይሰጥም እኮ። ለአንድ ቀን የቪዛ process ነው ምናምን ብቻም እኮ አይደለም። እስካሁን እንዳይገቡ ነው ያደረጓቸው። ወረቀቱን ጉዳይ ከሆነ ወረቀት ተስተካክሎ እንዲገቡ አልተደረገም እስካሁን ድረስ። እኚህ አባት ደግሞ ያ yellow card የሚባለው በእጃቸው እያለ እንኳን እንዴት አጭበርብረው እንደሚመልሷቸው ተመልከተ። የኢትዮጵያ አየር መንገድ እዚህ ውስጥ ተዘፍቆ፣ ስለዚህ እንትኑ ጦርነቱ ከነዚህ አባቶች ብቻ ጋር ሳይሆን አጠቃላይ ከቤተ ክርስቲያኒቱ መዋቅር ጋር ነው። ትግል እኮ ነው የያዙት መሳይ። ሲኖዶስን እኮ ነው እየታገሉት ያሉት እኮ። ሲኖዶስን እኮ ነው እየታገሉ ያሉት። እንዴት ነው እየነቀነቁት እኮ ነው። ይሄን የደረጀ ለአመታት ለብዙ ዓመታት የኖረ ታላቅ ተቋም እየነቀነቁት ነው፣ እየነቀነቁት እየረበሹት ነው ያሉት። በጣም መንፈሱን ሁሉ በጥብጠውታል፣ spirit ኡን በጥብጠውታል መሰለኝ፣ በጥብጠውታል። ያንን ቤተክርስቲያን፣ ያችን ቤተክርስቲያን በጥብጠዋታል በጣም። ስለዚህ እንደገና የማደስ ስራ ቤተክርስቲያን መስራት አለባት። እንደገና መንፈሷን የማደስ ስራ መስራት አለባት። ታሳዝነኛለች ኦርቶዶክስ፣ እናት ናት የሚባለው ነገር ይገልጻታል መሳይ። በሀገራችን ውስጥ ሀሁ ያላስቆጠረችው ማን ነው? ሁላችን በያደግንበት ከተማ ውስጥ የኔታ የምንላቸው መቼም አንድ ሰው ይኖራሉ። ፊደል እየቆሙ ስነ ምግባር ያስተማሩን ያስተማረች ይህች ቤተክርስቲያን ዜጋ ያፈራች፣ አሁን ሳይንቲስት ናቸው የምትላቸው በእጇ ነው የተማሩ፣ በኢትዮጵያ እጅ፣ በኢትዮጵያ ኦርቶዶክስ እጅ የተማሩ። በየሄዱበት ኢትዮጵያውያን በሽብር አይታሙም መሳይ። እኔ South Korea በነበርኩበት ጊዜ አንድ ኩራት ነበር። እኛ ኩራት አንዳንድ አፍሪካ ከሌላ አፍሪካ ሀገር የሄዱ አንዳንድ ሰዎች በወንጀል ምናምን ይያዛሉ፣ ምን ይባላሉ እና ኢትዮጵያ እንደ ኢትዮጵያውያን በጣም decent የሆነ society ይገርማል፣ ጨዋ ተብለን ነው የምንታወቅ ነበር። ይሄ ከየት መጣ? ጥሩ መንግስት ኖሮን ነው? ጥሩ መንግስት መንግስቱ ኃይለማርያም አስተምሮን ነው ጨዋነት? መለስ ዜናዊ አስተምሮን ነው? በዚህ ሁሉ መከራ ውስጥ የቤተክርስቲያን አስተዋጽኦ ነው፣ የቤተክርስቲያን ተጽዕኖ፣ ቤተክርስቲያን ታስተምረው እንደዚህ አይነት ዜጋ አፍርታ በሄዱበት ሀገር እንዲህ አይነት ዜጋ ያፈራች ይችን ጥግ ይችን ቤተክርስቲያን እየመታት ነው ያለው ይሄ ሰውዬ፣ ያፈረሳት ነው ያለው። ሲኖዶስ ለመጀመሪያ ጊዜ ነው ትግል የገጠመው እና ቅድም ያልነውን ነው ደጋግመን ማለት የምንችለው መሳይ፣ ወጣቱ ይህንን አይቶ መንቃት መቻል አለበት። አባቶቹን መጠበቅ መቻል አለበት። እንዴት ነው ቪዛ አባቶችን የምትከለክሉት የሚል ትውልድ መነሳት አለበት። እንዴ ለምንድን ነው የሚከለከለው? አቡነ ጴጥሮስ ለምን ተከለከሉ? ሌሎች አባቶች እንዴት ነው የሚከለከሉት? እዚህ መጥተው እኮ የሚሰበሰቡት እኮ ሌላ ነገር አይደለም እኮ፣ ቤተክርስቲያኒቱን እንዴት እናደርግ ብለው ለስብሰባ ነው የሚመጡት። እኔን የሚወክል መንግስት ካለ እንዴት ነው እነዚህን አባቶችን የማይንከባከበው የሚል ትውልድ ተነስቶ እስካልታገለ ድረስ ቤተክርስቲያን ሁሉ ጊዜም ኦርቶዶክስ ቤተክርስቲያን በችግር ተጋልጣለች መሳይ።
በጣም አመሰግናለሁ። እንግዲህ የኢትዮጵያ አየር መንገድን በተመለከተ ምናልባት የቅርንጫፍ መስሪያ ቤቱ የአትላንታ አካባቢ ቅርንጫፍ መስሪያ ቤቱ ስራ አስኪያጅም ሆነ ይህንን የአባታችንን ጉዞ ያስተጓጎሉ ሰራተኞች እንግዲህ ቃለ መሐላ ወይም ደግሞ አላቅም የስራ ውል ፈርመው ሲገቡ አንድን መንገደኛ በዘር፣ በሃይማኖት፣ በፖለቲካ አመለካከቱ፣ በቀለሙ ለይተው ለማሳፈር የሚችሉበት ሁኔታ እንደሌለ ያውቁታል። በዛ ልዩነት እንደማያደርጉ ፈርመው ተስማምተው ነው ስራውን የጀመሩት። አሁን ግን በፖለቲካ አመለካከት እንግዲህ አባታችን ምን አይነት የፖለቲካ አመለካከት እንዳላቸው አላውቅም። ግን በፖለቲካ አመለካከት ተብሎ ነው ወደ ሀገር ቤት እንዳይገቡ አየር መንገዱ ሰራተኞች ስራ አስኪያጁ የከለከላቸው። ስለዚህ ስራ መልቀቅ ካለበትም ስራ መልቀቅ፣ አለበለዚያም እንዲህ አይነት አልፈረምኩም፣ አንድን መንገደኛ በፖለቲካ አመለካከቱ አትሄድም፣ ዋና እስከከፈለ ድረስ የአየር መንገዱን ሕግጋት እስካከበረ ድረስ ነው ማሳፍረው እንጂ ይህን ያን የፖለቲካ እምነት ይከተላል አይከተልም፣ ይህ ሃይማኖት አለው የለውም ብሎ ማሳፈር ኃላፊነቱም አይፈቅድም፣ ስራውም አይፈቅድም ብሎ እምቢ ማለት፣ እምቢ ቢሉ ደግሞ ቢያስገድዱ ደግሞ ስራ እስከ መልቀቅ መድረስ መቻል አለበት። ያን ካላደረገ ነገ ከነገ ወዲያ ተጠያቂ ነው፣ ተባባሪ ነው፣ ወንጀለኛ ነው። ስለዚህ ይህንን ምናልባት የአየር መንገዱ የዚህ አካባቢ ቅርንጫፍ መልስ ካላቸው መልስ እንዲሰጡን እንጠይቃለን። በተረፈ ቀደም ሲል ያልከው የቤተ ክርስቲያኑ አባቶች ላይ የሚደርሰው ወከባ፣ የርክበ ካህናት ጉባኤ ይካሄዳል። በዚህ ጉባኤ ላይ ያንዣበበው ሰይጣናዊ መንፈስ አለ፣ የአብይ መንፈስ። ያም መንፈስ አባቶቹ ግድ የለም እኛ መንፈስ ቅዱስን ይዘን እንጋፈጠዋለን እያሉ ነው። እንግዲህ እንደ ጸሎታቸው እንደ ጥንካሬያቸው ያድርግላቸው። ምዕመናን ግን በዙሪያ እኚህን አባቶች መጠበቅ አለባቸው። ይህንን መልእክት አስተላልፈን ዝግጅታችን እናበቃለን። ገለታው ምትለው ከሌለ።
አንድ ነገር ትዝ አለኝ፣ ይገርማል። የራሴ ጉዳይ South Korea በነበርኩበት ጊዜ asylum ጠይቄ refugee የፖለቲካ እንትን ጥገኛ ሆኜ ነበር የምኖረው እና የኢትዮጵያ ፓስፖርት አልነበረኝም እና የዚህ United Nations የሚሰጠው travel document አለ አይደለም መሳይ፣ እሱ ነበር የነበረኝ። እና በኋላ ወደዚህ ሀገር ልመጣ ስል ኢሚግሬሽን እዛ አየር መንገድ ስደርስ እነዚህ ቲኬት የሚያዩት የኢሚግሬሽን ሰራተኞች system ኡ የለም አሉኝ። እኔን የለም አለችኝ ሴትዮዋ እና ላሳልፈው አልችልም አለችኝ። በጣም ደነገጥኩ። ምክንያቱም እዚህ ትኬት ተገዝቷል፣ ደግሞ ቶሎ መልቀቅ ነበረብኝ ያንን አካባቢ አለ በአንድ ሳምንት ውስጥ ይቃጠል ነበር ቪዛ።
ምንድን እንደማደርግ ተቸግሬ ነበርና በኋላ ዋናው መጣ፣ ተነገረውና ዋናው የኢሚግሬሽን ኃላፊ ዋናው መጥቶ አየው። በእነሱ ሀገር አሰራር እንግዲህ የሚጠቀሙት የፓስፖርት ነው እና እኔ ደግሞ ዜግነት ኢትዮጵያዊ ነው ይላል፣ በሌላ በኩል ደግሞ እዚህ የ UN document ነው ያለኝ እና ትንሽ ግራ አጋብቷቸዋል። እሱ ቁጭ ብሎ process አድርጎ በሌላ በር ፓይለቶች በሚገቡበት በር እንደገባ አድርጎ እንዳይቋረጥብህ ብሎ እንዴት እንደተባበረኝ ሳስብ ይሄ የእነ አቡነ ጴጥሮስ እንግልት በሀገራቸው እንደው አሳዘነኝ። መሳይ፣ እንደው ተመልከት፣ እኔ እንኳን እዛ ዝም ብዬ ጥገኛ የሆንኩ ሰው፣ የፖለቲካ ጥገኛ የነበርኩ ሰው እንዳይስተጓጎልብኝ ነው እንግዲህ ዋናው ድረስ መጥቶ ያ ሁሉ ትብብር የነበረው። እና እነዚህ ሰዎች በሀገራቸው ለሲኖዶስ ጉዳይ ለቤተክርስቲያን ጉዳይ ሲሄዱ security ው ቢኖር ኖሮ መሳይ፣ ሆን ብሎ ሁኔታዎችን እያወሳሰበ ያለው እሱ ራሱ ሆኖ ነው እንጂ የቪዛ ጉዳይ በእውነት ከባድ ነገር አልነበረም። እና መታገል ያስፈልገናል መሳይ። እንደው ይሄ ትዝ ብሎኝ ነው። አመሰግናለሁ በጣም ስለነበረን ጊዜ፣ በጣም ደስ ብሎኛል።
ገለታው በጣም አመሰግናለሁ። ተመልካቾቻችን የዛሬውን ዝግጅታችንን በዚሁ እናበቃለን። አብራችሁን ስለነበራችሁ ምስጋናችን ከልብ ነው። ገለታው ዘለቀ ከቦስተን፣ እኔም መሳይ መኮንን ከዚህ ከዋሽንግተን ዲሲ በጋራ ተሰናበትናችሁ። ኢትዮጵያ በክብር ለዘላለም ትኑር። ጤና ይስጥልን።